እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ተመልካቾቻችን ተመልሰን መጥተናል። አብሮነታችሁ ቆይታችሁ ከኛ ጋር እንደሆነ ተስፋ እናደርጋለን። ልዩ የበዓል ዝግጅት ወደ እናንተ መድረሱን ቀጥሏል። ዝግጅቶቻችን አሁንም አልተቋጩም። በተለይ ሌሎች መሰናዶችም እንዳሉ ያሳብቃል የእናንተ ፊት።
መስቀል ነው። በጣም ተደስተን ነው እያሳለፍን የምንገኘው። መስቀል ደግሞ ሲነሳ ብዙ ጊዜ ቀደም ሲልም እንግዶቻችን አንስተውታል። ቤተሰብ ጥየቃ ይነሳል፣ ቤተሰብ ይጠያየቃል። በተለይም ደግሞ ማህበረሰቡ እርስ በእርሱ ግንኙነቱ የሚጠናከርበት ነው። ቀደም ሲል ከደመራ በዓል ጋር አንስተን ጥሩ ነገር መቀጠል አለበት። ከዚህ ቀደም የነበሩት ነገሮች መሻሻል አለባቸው። ትንሽ ወጣቱ ትውልድ ነገሮችን ያዝለቀቅ እያደረገ ይገኛል እና እነዚህ አይነት ጉዳዮችን መልእክት ቢተላለፍባቸው ማህበረሰቡም በደንብ ነቅቶ ያለውን ነገር ጠንከር አድርጎ መቀጠል አለበት የሚል ነገር ማንሳት ይገባናል ብዬ አስባለሁ።
አዎ፣ ልማዳችን መተው የለብንም። በተለይ ከሚያስተሳስሩን በዓላት ነው ኢትዮጵያውያንን አንድ የሚያደርገው። በዓልና በዓላታችን ጥብቅ ቁርኝትና ትስስር አላቸው። ስለዚህ የቀደሙ የጥሩ ልማዶቻችንን ማስቀጠል ይገባናል።
ልክ ነሽ ቲጂ፣ እንዳልሽው ነው። እንግዲህ በኢትዮጵያ የተለያዩ በዓላቶች አሉ። በአንድ ዓመታት ውስጥ የተለያዩ በዓላቶች ነው የምናከብረው፣ የተለያየ ሃይማኖት እንዳለን መጠን ማለት ነው። ግን በእነዚህ ሃይማኖታዊ የሆኑ ባህላዊ በዓሎቻችን ላይ የመከባበር የመተሳሰብ ልማዳችንን ማዳበር አለብን። ከኋላ ታሪካችን በደንብ መማር አለብን ብዬ ተስፋ አደርጋለሁ።
እንግዲህ መሰናዷችን አልተቋጨም። አሁን ደግሞ ከጥቁር እንግዳ ጋር ቆይታ እናደርጋለን ማለት ነው። ከኢሳት ነፃ የህዝብ ሚዲያ ወደ እናንተ የሚደርስ ልዩ የበዓል ዝግጅታችን ይህንን ይመስላል። ቆይታችሁን አብሮነታችሁን አሁንም ከኛ ጋር አድርጉ። ወደ ፕሮግራሙ።
2017 አዲስ ዓመት ብለን እነሆ 17ኛው ቀንን ቆጥረናል። እዚህ የልዩ የአውደ ዓመት ዝግጅታችንን ከኢሳት ነፃ የህዝብ ሚዲያ ልዩ እንግዳ ይዘን ቀርበናል። እንግዶቼን ወደ ኋላ አስተዋውቃለሁ። እንግዳ ነህ ዛሬ? ለዛሬ እንግዳ ነህ። እሺ፣ እዚህም እንግዳ አለን። ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት መሰናዷችን አሁን ጀምሯል። የመስቀል ዝግጅትን በተመለከተ ከሁለት ገጣሚያን ጋር እንዲሁም ደግሞ ደራሲያን ጋር ቁጭ ብለን የምናወራቸው መስከረም መስከረም የሚሉ መስቀል መስቀል የሚሉ ዝግጅቶች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ተጋብዛችኋል። ከሙሌ ልጀምር መሰለኝ። ሙሌ እንግዳ እንግዲህ የመጽሐፍ ቅኝት እንዳናስመስለው ትንሽ ስጋት አለኝ። የመስቀል የአውደ ዓመት ዝግጅት እንዲሆን እንግዳ አለን። እንግዳችን በድርሰት ዓለም የሚታወቁ ሰው ናቸው። አንተ እንበለው ለዛሬ እንግዳ አንተ አይባልም እየተባለ ስለሚሆን አንተ ብለን እንጀምር። እሺ፣ እንኳን ደህና መጣህ።
እንኳን ሰላም ቆያችሁ።
ደራሲ ገጣሚ ሚካኤል አስጨናቂ ሁለት መጽሐፍትን የማየት እድል ነበረኝ። አሁን ደግሞ አዲስ የፀሐይ እግሮች የሚል ግጥም መጽሐፍ ጽፈሃል። ዛሬ ደግሞ ስለ ልቦለዶቹ ሳይሆን more ስለ ግጥሞቹ እናወራለን። እንግዲህ እዚህም ግጥምን በተመለከተ ለምን መስከረምንና አዲስ ዓመትን እንዲሁም ደግሞ እንቁጣጣሽ ብዙ ስም ያላት መስከረም አለች፣ መሀል ላይ መስቀል አለ። ብዙ በዓል ነው ደግሞ እያሳለፍን ያለ ነውና እዛ ላይ የተጨዋወትን እንቆያለን። እንኳን ደህና መጣ፣ እንኳን አደረሰ።
እሺ፣ የኢሳት ቴሌቪዥንም እናንተም እንኳን ሰላም ቆያችሁ።
ባልደረባ የምስራች እንዳስተዋወቀችው የዛሬው እንግዳችን ሚካኤል አስጨናቂ ይባላል። ሚካኤል አስጨናቂ ገጣሚና ደራሲ ነው። ሁለት የአጫጭር ልብ ወለዶችና አንድ የግጥም መጽሐፍ አለው። ሸጌ ሸጊቱ የሚል እና ተቤራ የሚል አጫጭር ልብ ወለዶች በጣም የታወቁ የአጫጭር ልብ ወለድ መጽሐፍቶቹ ናቸው። አሁን በቅርቡ ያወጣው ደግሞ የፀሐይ እግሮች የሚል የግጥም መድብል አለ። ዛሬ እነዚህ መጽሐፍ መነሻ በማድረግ አጠቃላይ ግን አውደ ዓመት የመስቀል በዓል ምን ይመስላል፣ እንዴት እናክብር የሚለውን በተመለከተ አዝናኝ ቃለ መጠይቅ፣ አዝናኝ ወግ ይኖረናል። አብራችን ቆዩ።
ወጋችን እንግዲህ አውደ ዓመት አውደ ዓመት የሚል ነውና በጣም የገረመኝ ደግሞ ሸግዬ ሸጊቱ ከዛ ነው እና ሸግዬ ሸጊቱን እያየሁ ነበረ። ርዕሱ ራሱ በጣም ሁላችንም የምናውቀው አጭር ልቦለድ ይባል እንጂ ጠብሰቅ ያለ የተለያዩ መጽሐፎቹ ጋር በኋላ እንሄዳለን፣ በደንብ አድርገን እናወራለን። እንግዲህ ዛሬ ለሚያዩ ተመልካቾች አውደ ዓመትም ነው። ሚካኤል አስጨናቂ ማን ነው ቢሉን ማን እንበላቸው?
እሺ፣ ያው ሚካኤል አስጨናቂ ማለት አብዛኛውን ሰው የሚያቀኝ ከዚህ ቀደም በነበሩ ሸጌ ሸጊቱና ተቤራ በተሰኙ ስራዎቼ ነው። ሌላ ደግሞ ማህበራዊ ሚዲያ ላይ የነበሩ ጓደኞቼ ወደ 7 ወደ 8 ዓመታት ያህል ማህበራዊ ሚዲያ ላይ በማጋራቸው ጽሁፎች ያውቁኛልና።
ወጎች ነው፣ ግጥም ነው፣ ምንድን ነበር የምታቀርበው?
አዎ፣ ሁለቱም ናቸው። አጫጭር ወጎች አሉ። ድሮ ደግሞ time ኡ በጣም አሪፍ በነበረበት ሰዓት ላይ አጫጭር ልቦለዶችን የተቀባበል ምናምን ነገር እንጽፍ ነበረ። የግጥም ስራዎች ነበሩ። በዛ በዛ ያው most ተደራሽ ነበርኩኝ።
እኔም እንግዲህ በነገራችን ላይ ሙሉቀንን የማውቀው ልክ እንዳንተ ማለት ነው social media ላይ፣ ማህበራዊ ሚዲያ ላይ በጣም ወግ ደርዝ ያለው፣ እንደ ዛሬ አይኑ ሳይጠፋ ሳይበላሽ ማህበራዊ ሚዲያው እዛ ላይ የሚጻፉ የተለያዩ ወጎች፣ ግጥሞች አሉ። እንደገና ደግሞ በጣም ደስ የሚሉ አጫጭር ልቦለዶችን እንዲሁ የሚቀርቡበት ነበር። ብዙ ጸሐፊዎች ነበሩ እንዳልከው በጣም ጥሩ ጊዜ ነበረ።
ይህ ሁሉ ገጣሚ አንድ ሀገር ውስጥ ያለ ሰው ትዝ ይለኛል። ማለት ምን ያህል strong የሆነ የጽሁፍ እንትን energy እንደነበር ነው የሚያሳየው። እና በጣም ብዙ ጸሐፊዎችም ወጥተዋል። አሁን አሁን ትንሽ ነገሮች complex ሆነው እንደ ድሮ ባይሆንም በፊት ላይ ግን ከአመታት በፊት በጣም ቆንጆ ሀሳብ ማንሸራሸሪያ ነበራል።
እንዳልከው ሚካኤል፣ ቀደም ሲል በነበረው ጊዜ ማህበራዊ ሚዲያ በጣም ብዙዎችን እጅ የፈቱበት፣ ድፍረት ያገኙበት እና ሁሉም ደግሞ ሀሳቡን በቀናነት የሚመለከተውን ነገር፣ የሚሰማውን ነገር የሚያጋራበት ጊዜ ነበርና ብዙ ሰው እውነት ነው አውጥቷል ብዬ አስባለሁ። አይደል?
እንዴ በጣም የሚገርምሽ ነገር ግቢ ተማሪ እያለሁኝ ዩኒቨርሲቲ እከታተል ነበር። ያኔ እነ አሌክስ አብርሃም፣ ዘውዳለም ታደሰ ምናምን እነሱ የሚጽፉትን ጽሁፎች እና የጠፉ።
የጠፉ አክቲቪስቶች።
የጠፉ አይደል?
አሌክስ አብርሃም አንዳንዴ ብቅ ምናምን ይላል፣ ዘውዳለም ጠፍቷል። እና እነሱን እያየሁኝ እና እንደዚህ እንትን አይመስለኝም ነበረ። ማለት እንደዚህ ወደ ህዝብ ስትመጪ በቃ እነሱ የደረሱበት ደረጃ ላይ ደርሰሽ ወይ ደግሞ በጣም ብዙ አንባቢ ኖሮሽ ምናምን እንደዚህ ቀላል አይመስለኝም ነበር። እና exercise ማድረግ የጀመርኩትም ልክ ከግቢ ወጥቼ ስራ ላይ ስሆን ባለችኝ ትርፍ ሰዓት ማህበራዊ ሚዲያ ላይ ዝም ብዬ አንዳንድ ጽሁፎችን እለቅ ጀመረ። ከዛ ቀስ እያለ ነው ወደ ሰው ውስጥ መግባት የተጀመረው። ከዛ የሰውን ተቀባይነት ሳይ እኔም ሞራል ሆነኝ በዛው መጽሐፎችን ማበርከት ጀመርኩኝ።
ሁሉም ሰው መነሻው እዛ ነው ብለናል እና የተለያዩ ግጥሞችን፣ አጫጭር ልቦለዶችና ሌሎች ደግሞ እንዲሁ የምታያቸውን ነገር አጋጣሚዎችን ሁሉ ባጭሩ በጣም ጣፋጭ በሆነ ነገር ለዛ ለማህበራዊ ሚዲያው ለዛች ቀንና ለዛች ሰዓት ወይም ደግሞ የነበረውን ዘመን ሁኔታውን የምታስታውስባቸው ነገሮች በጣም ይከተቡ ነበረ። ያጋጠመ ባስ ላይም ቢሆን ትምህርት ቤት ብትሄድ ህይወትህን ነው የምትጽፈውና ፎቶዎችን፣ ገጠመኞች በጣም ወርቃማ ዘመን የማህበራዊ ሚዲያ ቢባል።
እንዳልሽው አሁን ያው ሁሉም ሰው የራሱ መነሻ አለው ሲጽፍ። አንዳንዱ የድሮ ሰዎች ለምሳሌ ከጋዜጣ ይጀምራሉ social media ባልነበረበት ጊዜ። የኛ ዘመን ትውልድ ደግሞ ከ social media ጀምረን ያው ሰዎች በሚሰጡን feedback፣ ሰዎች በሚሰጡን ግብረ መልስ ወደ ጸሐፊነት መጥተናል። ከዛ ውስጥ አንዱ አንተ ነህ። በዛ አንተ አሁን መጽሐፎችን ጻፍክ፣ እዛ ጀመርክና መጀመሪያ ተቤራን ጻፍክ፣ ከዛ ሸጌ የሸጊትን ጻፍክ፣ አሁን ደግሞ የፀሐይ እግሮችን ይዘህ መጥተሃል። ወደ ፀሐይ እግሮች ከመሄዳችን በፊት ዛሬ ዋና ትኩረታችን እሱ ጋር ስለሚሆን ተቤራና ሸጌ የሸጊቱን እስኪ ባጭሩ ምንድን ነበሩ? ይዘታቸው ምንድን ነበር? ትርጉማቸው ራሱ ተቤራ ምንድን ነው? እሱ ጋር እንጀምርና ወደ ዋና ወጋችን እንሄዳለን።
የሚገርም ነገር ብዙ ጸሐፊዎች የመጀመሪያ ስራቸውን ሰብስበው እስከ ማቃጠል የደረሱ ጸሐፊዎችን አውቃለሁኝ። አንደኛው ተስፋዬ ገብረአብም ይመስለኛል። ብዙ ደራሲያን እንደዚህ የመጀመሪያ መጽሐፌን አልወደውም ምናምን ምናምን ነገር ሲሉ ሰማለሁኝ። እና እኔም አሁን ለምሳሌ እንደዚህ እንደ መጽሐፍ አሁን ዛሬ ላይ ሆኜ ሳወራ መካከለኛ አመለካከት ነው ያለኝ ለመጀመሪያ መጽሐፌ። ግን ምንድነው እንደ መንደርደሪያ ሆኖኛል ብዬ አስባለሁኝ። ለምን የመጀመሪያ ሳትሰራ ከሰዎች feedback ወይም comment ኦችን አታገኝም። በዛው መጠን ደግሞ አሁን ዛሬም ድረስ ስልክ የደወሉ በጣም የወደድኩት መጽሐፍ ነው የሚሉ ሰዎች ደግሞ አሉ። እኔ ስሜቴ ሀፋፍ ቢሆንም ሰውም ጋር እንደዛው ነው ሀፋፍ። አንዳንዱ ደግሞ በስነስርዓት የኮነኑኝ ሰዎችም ነበሩ። ሆኖም ግን ይሄም እንደ ድልድይ ነው ብዬ አስባለሁ። ገና ከዩኒቨርሲቲ ወጣሁኝ immediately በአንድ ዓመት ውስጥ ጽፌው ነው ያበረከትኩትና የተቃጠለች ከተማ ስም ነው፣ በዕብራይስጥ ነው። አዎ፣ መጽሐፍ ቅዱሳዊ እንትን።
ተቢራ ማለት ልጠይቅህ ነበር እንደውም።
አዎ። አዎ።
እሺ።
እና በውስጡ ምንድን ነው ይሄ አጫጭር ልብ ወለዶችን ነው exercise ያደረኩበት። ሌላ ደግሞ በተቻለኝ አቅም አዲስ ሙከራዎችን ለማንጸባረቅ ሞክሬያለሁ። ለምሳሌ scientific ነገሮችን እንዴት ነው ከአጫጭር ልብ ወለዶች ጋር አንድ ላይ አድርገን መጻፍ የምንችለው? ለምሳሌ አንድ ብሶት የወለደው ፊዚክስ የሚል መጣጥፍ አለ እና ብሶት የወለደው ፊዚክስ ላይ ምን አይነት ነገሮች ተሞክረዋል መሰለ?
እዛው ተቤራ ላይ ነው።
ተቤራ ላይ መምህሩ ተማሪዎችን እያስተማራቸው አልገባቸው ይላል።
Okay።
ስለ distance፣ ስለ force ምናምን ነገር እያስተማራቸው እንዴት ይሄ እኮ ማለት ቀላል ነገር ነው። Distance ሲጨምር ይሄ attraction force ይቀንሳል። Distance ደግሞ ጠባብ ሲሆን attraction force ይጨምራል ይልና ከዛ ወደ ምን ይመጣል? ወደ history። ይገርማቸዋል። እንደውም ይህን ስል ምን አስታውሳችሁ ይመስላችሁ? አንድ መወዳት ልጅ ነበረች ምናምን ብሎ የራሱን history መናገር ይጀምራል። ከዛ በፍቅር ሂደት ላይ አብረው በነበሩበት ሰዓት ላይ የነበራቸውን መሳሳብ፣ የነበራቸውን energy ይናገራል። ያኔ እንደዛ እንዋደድ የነበረው distance ኣችን ቅርብ ለቅርብ ስለሆነ ነው ብሎ ያስረዳቸዋል። ከዛ ግን በሂደት ደግሞ history እየተተረከ ይመጣና ስንለያይ ግን እንደዚህ ሆኖ መሀላችን እንደዚህ ተፈጥሮ ምናምን ምናምን ነገር አያችሁ እና history ውን ከጨረሰ በኋላ distance እኮ ለካ ሲሰፋ attraction force ይቀንሳል።
Okay። Distance እና attraction force ያነሳው በምንድን ነበር የተማርከው ግን? መንደርደሪያ የሆነ አንተ ያው ለልብ ወለድ መንደርደሪያ ተጠቅመዋል። እኛም ለወጋችን መንደርደሪያ
አዎ፣ እኔ የተማርኩት የመጀመሪያ ዲግሪን electrical ና ኮምፒውተር ምህንድስና ነው። በነገራችን ላይ አለ አይደል፣ አሁን ብዙ ጊዜ ወደ ስነ ጽሁፍ ያሉ ሰዎች ማህበራዊ ሳይንስ ተኮር ናቸው። እኔ ደግሞ አንድ ነገር አምናለሁኝ። ይሄ የተፈጥሮ ሳይንስ የምንለው ነገር ለስነ ጽሁፍ በጣም ትልቅ ግብአት ነው ብዬ ነው የማምነው። ለምን አንዳንድ ሰው አንተ ኢንጂነር ነህ፣ ስነ ጽሁፍ ደግሞ ሌላ እንትን ነው እና እንዴት ሁለቱን ማመጣጠን ትችላለህ ምናምን ነገር ይሉሻል። እና ተፈጥሯዊ ሳይንስ በራሱ art ነው። ለምሳሌ ስልክህን የሆነ tab ከፍተህ ይህን tab ላጥፋልህ ሲልህ okay ትለዋለህ አይደል? Okay ስትለው ያን tab ያጠፋልሃል። Okay ስትለው ያን tab እንዲያጠፋልህ ግን ከጀርባ መሐንዲሶች Android code ኦችን ተጠቅመው okay ሲባል ያንን ነገር አጥፋ የሚል ኮድ አድርገውበታል በራሳቸው አልጎሪዝም ተመራምረው ማለት ነው።
setup ኡን ሰርተውታል።
እና ግጥምም ኮድም የምንለው ነገር ጥበቦች ናቸው፣ የሰው ልጅ ጥበቦች ናቸው። ግጥም አሁን እዚህ ጋር አሁን ሁላችንም እዚህ ጋር ተሰብስበን የምንጫወትበት ነገሮች ምናምን ነገር ለምንድን ነው እኛን የሚስቡን? አልጎሪዝም ስለሆነ አይደል? ግጥም በራሱ ልክ እንደዛው ነው። ተፈጥሮ ሳይንስ
አየህ ግን ሳይንስ ተማሪ ገጣሚ መሆን ይችላል፣ ደራሲ መሆን ይችላል። እንደውም ደግሞ የተፈጥሮ ሕጎችና የተፈጥሮ አኗኗር በራሱ ወደ ድርሰት ይመራል እያለ ነው። እኛም ደግሞ የማንወዳትን ሳይንስ ፊዚክስን ነካ ነካ እያደረገ ነው። ዝም ብሎ አይካሄድም።
የልጅነት ወዳጅ አለኝ። አሁን አንቺ አምር በቃ በተለይ ፊዚክስ እና ሂሳብ አይወድም እና ከዛ የሆነ ሰዓት ቁጭ ብሎ ፊልም እያየ ምናምን ነገር አባቱ በሩን ብርግድ ሲያደርግ ላጥ አድርጎ መጽሐፉን ማጥናት ጀመረ። አባቱ መጣ፣ ዞር ዞር ምናምን ብሎ አየው ምናምን፣ ልክ ሊወጣ ሲል ለማንኛውም መጽሐፉን ዘቅዝቀዋል አለው።
እንዲህ ነው የሁላችንም ገጠመኝ ነው ትላለህ።
እና
ሙሌስ እሱ እንኳን ከትምህርቱ ጋር ያው ይዞታል በጥሩ ሁኔታ።
እኔ ሳይንስ natural science ላይ በቀልድም ራሱ አንተዋወቅም። በጣም ስለሚከብደኝ ራሱ ቀልድ ላይ ራሱ ስለ natural science መቀለድ ራሱ ይከብደኛል
ይከብዳል አይደል?
ይከብደኛል።
ብለን እንለፈው።
የልጅነት እድገትህ ውስጥ በዓላት ምን ትርጉምና ስያሜ ያላቸው? አንተ ውስጥ ምንድን ነው የቀረልህ ነገር?
በስመ አብ፣ በዓል እኮ አሁን እኮ ይህን ጥያቄ ስትጠይቂኝ በዓል በሰው ልጅ የአኗኗር ሂደት ውስጥ ግዴታ ነው ብዬ ነው የማምነው። ምን መሰለሽ፣ ተፈጥሮ አሁን ለምሳሌ አባቶቻችን ምን ይላሉ? በዚህ ቀን አይታረስም፣ በዚህ ቀን እንደዚህ መሬት ማረፍ አለባት ምናምን ነገር ይላሉ አይደለ? ይሄ by the way scientifically ም በጣም accepted የሆነ ነገር ነው። ለምን መሰለሽ፣ የሆነን ነገር ስታሳርፊው እንደ አዲስ የመታደስ ባህሪ ያመጣል። ያ መሬት ምርታማነቱን ይጨምራል ማለት ነው። በዓልም ደግሞ በእኛ especially አሁን ኢትዮጵያ ውስጥ እኮ ያሉ በዓሎች እኮ እያንዳንዳቸው የየራሳቸው የሆነ sense አላቸው። በጣም ደስ የሚል ስሜት ነው አይደል ያለው። እነዚህ በዓላት ባይኖሩ ብለን እስኪ ስናስበው ህይወት በጣም ነው የሚደብረው። በቀላሉ ህይወት ያስጠላል። አንደኛ ራሳችንን የምናክምባቸው ናቸው፣ የምናድስባቸው ናቸው። እና አብዛኛው እንደውም አሁን ወደ ድርሰትም ወደ ስነ ጽሁፍም ስትመጪ ወይ ሙዚቀኛ ስትሆኚ ወይ ደግሞ ውጭ ሀገር ሄደሽ ስትኖሪ ቀጥታ አእምሮሽ ውስጥ የሚመጡት ነገሮች እነዚህ የበዓል ትውስታዎች በጣም ትልቁን ድርሻ ይወስዳሉ። የአሪቲ ሽታ ይሉሻል አይደል? የኩበቱ ሽታ ይሉሻል። ይሄ በጣም fact ነው። ማለት ትዝታችን ውስጥ ቀዳሚ ቦታ የምንሰጣቸው ነገሮች ናቸው እና በዓል ባይኖር ኖሮ መኖር ምንችል አይመስለኝም። በነገራችን ላይ ቀላል ነገር እንዳይመስልሽ፣
በዓል ባይኖር ኢትዮጵያውያን እንዴት እንሆን ነበር አይደል? በተለይ
በጣም ከባድ ነው።
ኢትዮጵያ ስትባል ምናፍቀን ራሱ በዓል አከባበሩ ነው። ከሌሎች የሚለየው
Even እንደዚህ ሃይማኖት የሌላቸው ሀገራት ላይ አሁን ለምሳሌ ቻይናን ማንሳት እንችላለን ምናምን ነገር እና እኛ ይሄ በዓሉን ምንድነው ወግ አለው፣ ስርዓት አለው። ግማሹ መጽሐፍ ቅዱሳዊ ነው ወይ ደግሞ ከቁርአን የተወሰደ ነው። አግባብ አለው አከባበራችን። ሌሎች እንደዚህ አይነት አግባብ የሌላቸው ማለት እንደዚህ ከሃይማኖት ጋር እንኳን related ያልሆኑ ሀገሮች festivity እያሉ የሳምንት break ኦችን፣ የሁለት ሳምንት break ኦችን ምናምን፣ አዎ ፌስቲቫል ነገር ይፈጥሩና በዛ ራሳቸውን ያክማሉ
ፌስቲቫል ነገር ይፈጥራሉ።
ያ መገለጫቸው እስከሚሆን ይደርሳል ማለት ነው።
እና ይደርሳል ማለት ነው። እና በዓል ላይ ደግሞ በጣም ብዙ ገጠመኞች ታሳልፊያለሽ። መቼም እናንተም ይኖራችኋል።
የልጅነት እናውራ። አይ እንዲህ አንተላለፋትም ይችን ዝም ብሎ እንዲህ አድርጎ ማለፍ አይቻልም። እና የሁላችንም ልጅነት ውስጥ ከበዓል ከመቃረቡ በፊት በተለይ እንደ አዲስ ዓመት ያለው ክረምት አሳልፈ ሰኔ ትምህርት ቤት ተዘግቶ ከዛ በኋላ የሚመጣ በዓል ነው እና እስከ መስከረም 1 ያለው በጣም የሚያጓጉ ቀናት አሉ። ቡሄ አለ። ከዛ ደግሞ ፍልሰታ አለች ራሷን ችላ። ከዛ እንደዚህ እንደዚህ ነገሮች ጳጉሜ ውስጥ የሚደረጉ ነገሮች አሉና አውደ ዓመት በጣም ይሄ መስከረም የሚባለው ወሩ ሙሉ የሚመስልበት ሁኔታ አለና ልጅነት ላይ ከልብስ ከጅራፍ ዝግጅት፣ ጅራፍ አጮኋል ሙሌስ
እንዴ በደንብ።
አንዴ ግድ እንደውም እስካሁን ጆሮ ላይ ራሱ
ጅራፍ ዝግጅት ምንድን ነው? ወንዶች በተለይ የዚህ የቡሄ ላይ አይደል active ናችሁ በጣም።
ቡሄ እኮ ገና ሊመጣ ሲል በቃ እንዴት ጓጉተሽ እንደምትጠብቂው እና አንዳንዴ እንደውም ሆያ ሆዬውን እንጀምርና ኧረ እናንተ ልጆች ገና እኮ ጾም ነው ገና 9 ሰዓት ላይ ነው ምናምን ነገር እንባል ነበር።
ከመቸኮላል
አዎ ከዛ አንዳንዴ ደግሞ በ13 የሚያልፍና በ14ም ሆያ ሆዬ ልንል እንሞክራለን።
ረስታችሁት ነው ከመጓጓት የተነሳ።
ረስተነው አይደለም እንትኑ እንዳይጠፋብን ነው እንጂ በቃ ይሄ አለ አይደል በዛች ሰዓት ላይ የነበረሽ እንክብካቤ፣ በየሰው ቤት የሚሰጥሽ ፍቅር ምናምን ነገር በ12 9 ሰዓት ላይ ምናምን ተጀምሮ 13ን የሚቀጥልና እንደኛ አይነቱ ደፋር ደግሞ 14ም ሆያ ሆዬ ነው።
ከመጓጓት የተነሳ
ከነሐሴ 16 ጀምሮ እስከ ህዳር መባቻ ድረስ ያሉ time ኦች በጣም ለስነ ጽሁፍም ሰው ለማንኛውም ሰው ራሳቸውን የሚያድሱበት እና በጣም ውብ የምላቸው ወቅቶች ናቸው።
እኔ እንደውም በጣም እንትን ብዬ የፀሐይ እግሮችና መስከረም ፀሐይ የሚጠባበት መስከረም የሚመጣበት ነው። በኋላ ላይ ግጥሙ ላይ እንመለሳለን። ቅድም ሙሌ ብሎታልና መስከረም ወር በጣም ለምለም የሆነ ይቻል የሆነ አደይ አበባ የምታይበት አረንጓዴ ቄጤማው ምኑ የሚወጣበት ዛፉ በጣም ተፈጥሮ በጣም ውበቷን የምትገልጽበት ነው እና ለገጣሚያን እና ለደራሲያን መስከረም ያላት ትርጉም ምንድን ነው?
ለእኔ የሚገርምሽ ነገር መስከረም ላይም በጣም የስነ ጽሁፍ እንትን ይነሳሳብኛል። በቃ አለ አይደል ለስነ ጽሁፍ የሚጋብዙ ነገሮች ስሜቶች ያድሩብኛል። ክረምትንም ደግሞ በጣም ነው የምወደው። ለምን እንደሆነ ታውቂያለሽ? አሁን በፊት ተማሪ በነበርሽበት ሰዓት ላይ ልክ እረፍት የምታደርጊው ክረምት ላይ ነው። ከዛ ድሮ ከመጽሐፍት ዓለም ነበረ ቁጭ ብለሽ ወደ ራስሽ ጥሞና የምታደርጊባቸው ነገሮች ይበዛሉ። ከዛ ደግሞ የሀገርኛ መጽሐፍት አሉ እነ ሾተላይ ወሰላይ እነ ማዕበል ምናምን እነ ሰመመነር እነሱን ስናነብ በልጅነታችን exercise የምናደርገው ስነ ጽሁፍን በአብዛኛው በክረምት ነበር። ዝናቡም አለ። ዝናብም ደግሞ ራሱን የቻለ አስደሳች ነገር አለው። ከዛ ግን መሸጋገሪያዋ ደግሞ ሌላ change ነች። ገባ more አዳዲስ አበርክቶችን የምታወጪበት ናቸው። ስለዚህ መስከረም መቼም ሙሌም አንተም ጸሐፊ ስለሆንክ ይሄን sense ታደርገዋለህ ብዬ አስባለሁ።
እዚህ ጋር እሳቸውም ጸሐፊ ናቸው።
እንዴ በሚገባ።
ስለዚህ ዛሬ በስነ ጽሁፍ ዙሪያ እያወራን ስለምንሄድ አሁን ያው መስከረም ራሱ አጠቃላይ ተፈጥሯ ለገጣሚያንም ለአርቲስቶች ለጥበብ ሰዎች አጠቃላይ የሚስብ ነገር አላት የምስራች እንዳለችው እና አሁን ከአንተ ጋር የተገናኘውን እንደ አንድ ገጣሚ ነው፣ እንደ አንድ ደራሲ ነው። ስለ ግጥሞች እያወራን ነው የምንሄደው። ሁላችንም አንዳንድ ነገር ልንል እንችላለን እና እስኪ መስከረም ታሳቢ አድርገህ የሰራቸው ስራዎች አሉ ወይ? አንዳንድ ገጣሚ ወይ የጻፍከው ግጥም ሊሆን ይችላል፣ የጻፍከው ልቦለድ ሊሆን ይችላል። ካለ እስኪ እሱን።
እስቲ ለምሳሌ ማለት እንደዚህ ወቅት ተኮር ባይሆንም አሁን ካነሳናቸው ነገሮች አንጻር አሁን ብዙዎቻችን እዚህ ጋር ስንጫወት ምንድን ነው ይናፍቀናል።
አዎ በጣም በተመለሰ።
ስለዚህ አንድ የሚናፍቀኝ የምትል ቆንጅዬ ስራ አለችና እናንብብል እስቲ። የሚናፍቀኝ የመቅደስ ውብ ዜማ ከተራራ የሚፈልቅ የሰከነ አየር በስልት የሚደንስ ከፍጥረት የሚረቅ የአሪቲ ሽታ የመት ታንጉት ዕጣን ደጃፌ ላይ የሚስቅ የሚጫወት ሕፃን መስክ ዳር ያጀበ የአደይ አበባ የውብ ታምር ዛላ የደረሰች እንስት አይኖቿን ተኩላ ምንጭ ዳር የምትወርድ እንስራዋን አዝላ የሚናፍቀኝ የጋሽ ውቤ ጭራ ታፋቸው ስር ኖራ ጻዕዳ በሆነ ኩታ አሸብርቀው የጠዋቷን ጀንበር በረንዳ ላይ ሞቀው ተመስገን እያሉ ሲሰው መስዋዕት ደሞ አመሻሽ ላይ በፀሐይዋ ግባት ሳርግጠው ማያቸው የተዋቡ እንስሳት እነ ቡሬ ሀሮ ከተፈጥሮ ጋራ ውብ እንቧቸው ሰምሮ ደሞ አንዲት እርግብ ይህን ውበት ልታጅብ አንድ ዛፍ ላይ ሆና ኩኩ መለኮቴ በቸር እንደዋልከኝ በቸር አሳድረኝ የሰማይ አባቴ ብላ ስትዘምር ያ ውብ አጸድ አብሯት ደስ ብሎት ሲጨፍር የሚናፍቀኝ የአያቴ ሬዲዮ ሮዝ ዳንቴል ለብሶ በኪሮስ ሙዚቃ ሳሎኗ ተወርሶ እሳት እየሞቀች ታሪክ ስትነግረኝ ከታሪኳ ማዶ ትዝታዋ ሊቀኝ በአስንዬ ክራር በዮሐንስ ዋሽንት እሱን ነው የምሰማው ከእልፍኟ ባዕት የሚናፍቀኝ የአባ ስቡ ጠበል እርጥብ የቅጠል ጠል ዝናብ ያረገዘ ደመናማ ሰማይ አንሶላ ውስጥ መሆን በዝናብ መተኛት የኤፍሬም ታምሩን ካሴት ከፍቶ መስማት ሰላም ትንሽ እረፍት አልጋዬ ጎን ያለ ሸጋ መጽሐፍ መክፈት ከታንጉት ምስጢር ጋር አብሮ ጎንደር መክተት ሰመመን ዶሰኛው ሸቶላይ ሰላይ ተደራርበው ኖረው ከመደርደሪያ ላይ ጥበብ ሲጎለምስ አልማዝ አመንሲሳ ስትስቅልኝ በስስ አይኖቿን እያየው ትናንት ላይ ቆሜ ዛሬን እፈራለሁ ይላል።
በእውነት በጣም እንትን እንደውም ግጥምህ ማለት ነው አዲስ አበባ ውስጥ ያለ አይመስልም አይደል?
በጣም
ወጣ ብሎ የነቡሬን ጉዳይ ሲያነሳ ሁሉ
ምን አይነት ነገር አለ መሰለሽ፣ አሁን አስተዳደጋችን ላይ እኔ አሁን ለምሳሌ ያደግኩት በሁለት እድለኛ ሆኜ በአጋጣሚ ከተማም ቀመስ ነኝ ገጠርም ቀመስ ነኝ ነው የምለው።
አረንጓዴ ነው።
ሰላሌ ፍቼ ትባላለች እኔ የተወለድኩባት ከተማ እና ያው በእርድናም በምንም በምንም ይሄ የአዲስ አበባ ልጅ እናጣጥፈዋለን ትላለህ።
የፊቼ ሰው ይታወቃል።
ግን በሌላ መንገድ ደግሞ ይሄ የገጠሩ አሁን ለምሳሌ በዓላት ሲደርሱ በትክክል በኩበት ነው ዳቦ ሲጋገር ልታይ የምትችይው። ቅድም እንዳልሽው ጅራፍ ራሳችን ገምደን እንደውም ከፍለው ሁሉ የሚገምዱልሽ አሉ፣ ከፍለሽላቸው ህጻናት እና ጅራፍ አጩኸን የፈለግነው ቦታ በቃ የተፈጥሮ ቦታ ላይ ዋና ዋና ዋኝተን አመዳም ሆነን ተገርፈን ምናምን ነው በቃ ያደግነው እና እድለኛ ነኝ ብዬ ነው የማስበው። ለዛም ይመስለኛል ሁለቱም ማስተሳሰር የምችለው።
በጣም አሪፍ
በሀሳቡ ላይ በደንብ ጠቅልሎ ነው ያስቀመጣቸው።
ነው። እውነት ነው።
ራሱ ያልካቸውን ነገር በሙሉ ወደዛ ይዞ የሚሄድ ነው።
ይሄ የበዓልና የበዓላት ትርጉም እንዲህ ብቻ አይደለም የምታየው። ለምሳሌ አሁን በቄጤማ ይዘው የሚመጡ ሰዎች አሉ በብዛት ከተለያየ አካባቢ ኩበቱ፣ ቂቤው፣ አይቡ ምናምን ታስሮ ይመጣል። ገበያ ትሄዳለህ፣ በጉ በሬው ይመጣል አይደል? በየአካባቢያችን በበራችን እነሱን ለማየት ትጓጓለህ። ያው አንዳንድ ቤተሰብ በጣም ይይዛል፣ አንዳንድ ቤተሰብ ደግሞ ነፃ አድርጎ እንደፈለግ ትሆናለህ። አበባዮሽ መጨፈሩ፣ ቡሄ መጨፈሩ ራሱን የቻለ ትልልቅ ነገር ነው። እዛ ውስጥ ነው ኢትዮጵያዊነት ያለው። አገሬ ስትል ሜዳና እንትኑ ብቻ አይደለም። እዛ ውስጥ ያሉ ብዙ እሴቶች የተከማቹ ነገሮች አሉና እነሱን አምጥተህ ነው ህይወት ውስጥ የምትኖረው። ስትወጣም ኢትዮጵያዊ እግሩና ሰውነቱ ከኢትዮጵያ ይውጣ እንጂ ከአእምሮና ከልቡ ኢትዮጵያ አትወጣም። የትም ሀገር ሄዶ እንጀራ ይበላል፣ የትም ሀገር ሄዶ ሁሉን ነገር ያደርጋል የሚባለው።
ምናልባት ግን የምስራች እዚህ ጋር እሱ ስለ ቦይ የሆነ ነገር ብሎናል። ይኸው ደግሞ ስለ አበባዮሽ ደግሞ ሳንጠቅስ አናልፍ። አበባዮሽ ለአንቺ ትቀርቢያለሽ ከኛ። አበባዮሽን በተመለከተ የሆነ የምታስታውሽው ነገር ካለ፣ የጻፍሽው ነገር ካለ አይተን።
አበባየሁሽ እኛ ቤት በጣም ክልክል ነበረ። ወንዶቹ ተደብቀው ይሄዱ ነበር፣ ሴቶች ግን መመለሻ ስለማይኖረን አንወጣም ነበረ። ግን ደመራ ነው ዛሬ። ደመራን አስመልክቶ አንድ ግጥም አለችኝ። ችቦውን ሰብስበን ከዙሪያ ገባው ስንከምር፣ ዓመት አልፎ አዲሱን ደመራ ስንደምር፣ የደመራው ዙሪያ በክብሪት ሲለኮስ፣ እሳት ሲንቦገቦግ ሰማዩ ሲዳሰስ፣ የሰው ልጅ ምኞቱ ሳያልቅ ተንጠፍጥፎ፣ ደመራችን ሲወድቅ ፖለቲካው ከሽፎ፣ ዳግም ብቅ እያለች ተስፋን አንከርፍፎ፣ ህልሙ ሲጻፍበት ጉልበታም ነግሶበት፣ ምስራቅ ስንጠብቀው ከምዕራብ ወድቆ፣ ዘመን ያሻግራል ህሊናን አድቅቆ ያሻግራል ሕሊናን አድቅቆ።
ዘመን ያሻግራል ሕሊናን አድቅቆ። ትንሽ ትርጉም ያስፈልገዋል። ይሄ
ግጥም አይተነተንም እንዳተነትኝ
ብዙ
አይተነተንም።
ደመራ ሲወድቅ የተጻፈ ግጥም የአስተዳደግ ናፍቆትን አጠቃላይ ይሄ ክረምቱንም በጋውንም ያስተሳሰረ ድርሰ የምታነባቸው የክረምት መጽሐፎችን ሁሉ ገልጸህልናል። ሙሌ ደግሞ ያለውን ነገር መስከረም ነው ይመስለኛል።
እኔ ራሱ ዛሬ መስቀል አይደል? ስለ መስቀል ራሱ
አዎ መስቀል ራሱ በጣም አሪፍ።
ስለ መስቀል ራሱ
ስለ መስቀል የጻፍኳት አንድ ግጥም ነበረች። አጭር ነች።
የዛሬ ተመልካች በቃ ተንበሸበሸ።
ደግሞ የሚገርመው መጨረሻው ገጽ ላይ ነው።
የመጨረሻው መጽሐፌ የመጨረሻው ገጽ አጋጣሚ መዝጊያው መሰቀልና መስቀል ነው የሚለው።
ስማ
እሺ ደስ ይላል።
መሰቀልና መስቀል። መሰቀል ምንድን ነው? መስቀልስ ምንድን ነው? በተሰቀልክ ቁጥር ከፍ ከፍ ትላለህ። የሚሰቅልን ሰው ቁልቁል ታየዋለህ። ስትሰቅልም እንደዛው። ሰሙ ድል ቢሆንም ወርቁ ግን ሽንፈት ነው። የምትሰቅለውን ሰው በሰቀልከው መጠን ከፍ እያረከው ነው ይላል።
ይሄ ለሰቃዮች ነው
በጣም አሪፍ ግጥም እንግዲህ በትንሽ ቃላት ብዙ ነገር ወርውረህ ኢላማህን የምትመታበት ነው ብዬ ነው የማስበው። እና ወደ አንተ እንመለስ።
በሚገባ።
የፀሐይ እግሮችን እንግዲህ ግጥም ጀመርን መሰለኝ ሳናቅ ብዙ ነገር ሳናወራ ቀጥታ ወደ ስነ ጽሁፉ ገባንና የፀሐይ እግሮች፣ ፀሐይ እግር አላት?
መሀል መሀል ላይ ማለት አሪፍ
ጥሩ ጥያቄ ነው።
አብሮ አንድ ላይ እንትን እንድትለው የፀሐይ እግሮች የሚል ግጥም ውስጥ የለም፣ ርዕስ የለም የፀሐይ እግሮች የሚልና የፀሐይ እግሮችን የመረጥክበት ራሱ ምክንያት ምንድን ነው?
የለም።
ምን አገናኘው?
መጀመሪያ ግን እንትኑ የፀሐይ እግር አላት የሚለውን ይመልስልኝ።
እዛ አድርጎ ይሄዳል አንድ ላይ አያይዘ መልስ አያይዘ መልስ።
ቶሎ የመሻማት ነገር ነው ያዝከው አንተ። እሺ
ምን አለ መሰለሽ፣ ከዚህ ቀደም ሌሎች interview ዎች ላይም ተናግሬዋለሁኝ እና የሰው ልጅ ኢትዮጵያ ውስጥ ስንኖር አማካይ እድሜ ያለን ብዬ አስባለሁኝ። የሌላው ዓለም ላይ ያው የእድሜ ጣሪያው ከፍ ሊል ይችላል። ኢትዮጵያ ውስጥ ብዙ ጊዜ አማካይ የእድሜ ጣሪያችን ከ60 እስከ 75 ምናምን ድረስ ወይ እስከ 80 የሚተነበይ ነው እና እዚህ መጽሐፍ ውስጥ 75 ግጥሞችን አካትቻለሁኝ። 75 ያደረኩበት መጠን የሰው ልጅ እድሜ ቁጥሮች ናቸው ብዬ ነው የማስበው። አማካዩን ወስጄ ማለት ነው።
ስትጽፈው እሱን አስበህ ነው የጻፍከው? 75 ያደረግበት
አዎ በሚገባ። አንድ ሰው ለምሳሌ በ75 ዓመቱ ከዚህ ምድር ቢያልፍ ቀረበት የምትይው ነገር ብዙ ጊዜ እንትን አትይም፣ አትቆረቆሪም። አይ በልጅነቱ ሄደ ምናምን ነገር አትይም።
ምናልባት አንተ 75 ስላልሞላው ነው አይደል እንደዛ የሚለው?
አይ
75 በጣም የሚያጓጓች እድሜ።
ያጓጓል። አይ ነው የሰው ልጅ እኮ በቃኝ እኮ አያውቅም።
በ75 ዓመት 150 ብለህ ትጽፋለህ። ችግር የለም።
ለ75 ዓመት እንደው ያርግልኝ።
150 ግጥም ትጽፋለህ።
እንደውም ሳሰንፍ ምናምን ነገር የሰዎችን እርዳታ ሳትጠብቅ ምናምን እንትን የምትል ጥንቅቅ የምትልበት እድሜ ይመስለኛል።
እውነት ነው።
አላውቅም። በዛ እድሜ ላይ ያሉ ሰዎች ደግሞ ተጨማሪ ህይወትን እኔም ልናፍቅ እችላለሁ ወደፊት
በስራ ያለፈ ሰው 75 ዓመት እኮ ገና ብዙ
ቀላል ግን 75 ያልክበት ምክንያት እንትን መደገፍ ምናምን ስለማትፈልግ የሆነ ነገር ሆኜ እንዲሁ እንደሆንኩኝ መሄድ ነው የምገባው ይችላል።
ካደረሰን እሱ እና ኮራ ብዬ ልለፍ እንደሚለው ማለት ነው።
እንቀጥል ወደ ጥያቄ መሀል ላይ።
እና አማካይ እድሜውን ወስጄ ነው እንጂ ያው እንደምናውቀው ነው 100 ምናምን የሚገቡ አሉ እድለኞች። እና 75ቱ የሰው ልጅ እድሜ ናቸው። ከዛ በእነዚህ እድሜዎች ውስጥ ሀሳብ ስትወረውር የብርሃን ፍንጣቂዎች ናቸው። ሀሳብ በራሱ ብርሃን ነው አይደል? ምን የሚባል አባባል አለ መሰለህ? ቀለም በቀን ውስጥ ሳለ ጨለማ ነው፣ ሲጻፍ ግን ብርሃን ነው። ስለዚህ ያን ቀለም በቀን ውስጥ የነበረውን ቀለም ጨልፌ እዚህ ላይ ጫርኩት። በሰው ልጅ እድሜ 75 አድርጌ 75 ብርሃኖችን እዚህ መጽሐፍ ውስጥ አካተትኩኝ። ፀሐይ ብርሃን ነች አይደል? እነዛ የፀሐይ እግሮች ናቸው።
አሁን ገባኝ።
አሁን ገባችሁ? አጋረ ፀሐይ በግዕዙ የምንለው የፀሐይ እግሮች የተባለበት ምክንያት መጽሐፉ
በጣም አሪፍ።
75ቱ ግጥሞች የፀሐይ እግሮች ወክለው የተቀመጡ ናቸው።
የፀሐይ እግሮች ናቸው። አዎ ብርሃን የሰው ልጅ የሚገልጹ ናቸው።
የሰው ልጅ ነው የሚገልጹ።
በእያንዳንዱ ነገር ላይ ያጠነጥናሉ። አንድ ነገር ተኮር አይደሉም። ስለ ፍቅር አለ፣ ፍልስፍና አለ፣ ሃይማኖት አለ፣ ትችቶች አሉ እና ብዙ ነገሮች included የሆኑበት ነው።
ስለ ፀሐይ ስናነሳ አንዳንዶች ፀሐይን በጣም የሚወዷት መግባቷን መውጣቷን የሚናፍቁ ቀትሯን ማየት ቢችሉ በቀትር ቆመው እሷን ምንድነው ማየት የሚሹ አሉ።
ፀሐይ የማትደፈር የማትዳሰስ እንዲህ ናት ልትላት የማትችል ናት። ደግሞ በጠበቅካትም ሰዓት የማታገኛት ፀሐይና የጨረቃ እንደገና ደግሞ ቀን፣ ሌሊት፣ ብርሃን፣ ጨለማ ስንል እዚህ ውስጥ ሁሉን የምትነግስባቸውና የበላይ የምትሆንባቸው ፀሐይ ናት። ሁሉን የምትደመስሰው፣ ጨለማን የምትሰብረው እና ህይወት ውስጥ እነዚህ 75 ግጥሞችህን አምጥተህ ከፀሐይ እግሮች ጋር አስተሳስረህ ስታይ በተለይ ሰው ነክ የሆኑ፣ ሰው ነክ ናቸው፣ ግን ሰውን የሚገልጹ ባህሪያት ሊሆን ይችላል፣ ትውልድ ሊሆን ይችላል፣ እድገት ሊሆን ይችላል እና ሰውን የምታይበት ምልከታም ሊሆን ይችላል ያስቀመጥከው እዛ ውስጥ። አንተ በበለጠ ይሄኛውን ይገልጽልኛል የምትለው።
አላነበውም እዚህ ሰዎች እንደውም እንዲያነቡት በጣም ፈልጋለሁ። ሁሉንም ነገር ጠቅልሎ ማለት የምናውቃቸውን philosophy ዎች ሁሉ ጠቅልሎ ጥሎ ማሸነፍ ማለት ማወቅ ማለት ምን እንደሆነ የሚገልጽ አንድ ግጥም አለ፣ ከህልፈት ላይ ዲግሪ የሚል። በዚህ አጋጣሚ ያው ገጣሚና ባለቅኔ ኤፍሬም ስዩም እሱን አንብቦ እንዳበቃ ተነስቶ ነው ያቀፈኝና በቃ እኮ አለ እንደዚህ ነው ያለው በቃ እኮ እና ከህልፈት ላይ ዲግሪ የምትለዋ ስራ ቆንጆ ነች ብዬ አስባለሁ።
እዚህ ጋር ደግሞ የውሻ ፖለቲካ የሚል ደግሞ ሌላ አስገራሚ የውሻ ፖለቲካና የወንበር ፍቅር የሚል የሙሉ ቀን አንደኛው ግጥም ነው፣ አንደኛው short story ነው።
አዎ የወንበር ፍቅር
ሁለቱንም የማየት የማንበብ እድል ገጥሞኝ ነበረ። መስቀልን የተመለከተችው እንደገና ደግሞ አሁን አንድ ነገር ካልጨመረልን ወደ አንተ አልመጣም፣ ምክንያቱም ግጥሞቹን አውቃቸዋለሁና።
መድገም አለበት በእርግጥ።
ጠያቂው ሲጠየቅ ትላለህ እናነብ ምስር ጋር በነገራችን ላይ መጽሐፉ ያው እርስ በርስ እንትን እንዳንል እንጂ ንጉሥ ሀሳብ ላይ 175 ግጥሞች ነበሩ።
175።
ምናልባት የሶስት ግጥሞችን አንድ ላይ አድርጋ ያወጣችው መጽሐፍ ነውና እኔ ኮስተር እላለሁ።
እባክህ።
ግዴታ የባል መሆን የለበትም። በጣም ወዳት በዘመነ ህወሓት የተጻፈ ነው። በእርግጥ ተይማነሽ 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 አስተውለሽ እርገጭ ተራመጂ እያየሽ በትዕግስት አልጋ ላይ የተኛ ልብ አለ ትቀሰቅሻለሽ። የራሱን ለማድመቅ የጎረቤት መብራት እያደበዘዘ የራሱን ለማሞቅ የሌላውን ጎጆ እያቀዘቀዘ ማን ወደፊት ሄደ? ማን ሩቅ ተጓዘ? ማን ሀጃው ሞላለት? ማን ግቡን አሳካ? ማን ሰላም አገኘ ሰው እየነካካ? ተይማነሽ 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 አስተውለሽ እርገጭ ተራመጅ እያየሽ በመቻል መስክ ላይ የረጋ ቁጣ አለ ታደፈርሻለሽ። የሰው ልጅ ውድቀቱ የሰው ልጅ በሽታ እኛ ማለት ትተው እኔ ያሉለታ በሰፊ ምድር ላይ በጠባብ መሄጃ እኔ እኔ ማለትሽ ማዋጣቱን እንጃ እኔ እኔ ካበዛሽ ተይን እኛን ወድቀን እንዳይመስልሽ አውቀን ነው የተኛን። ተይማነሽ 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 አስተውለሽ እርገጭ ተራመጅ እያየሽ በትዕግስት አልጋ ላይ በመቻል መስክ ላይ የተኛ ልብ አለ ትቀሰቅሻለሽ። የረጋ ቁጣ አለ ታደፈርሻለሽ። አርፎ የተኛ ልብ ወቱተሽ ወቱተሽ በግድ ካስነሳሽው የረጋውን ቁጣ ረግጠሽ ረግጠሽ ካደፈራረሽው እሱም አይቆምልሽ አንቺም አትመልሽው። ተይ
ተይ ተይ
ተይ ተብላ ነበር።
ተይ ይላል።
ተይ፣
አይታይ ተብሎ መጨረሻውን አየነው እኮ።
ተይ።
ሚካኤል ጋ ነው የምንሄደው እና ያው አዎ እንዴ ግድ ነው።
እኔ ደግሞ እስኪ ወደ ሚካኤል ልጋብዝ።
ኧረ በቃኝ ይሄስ ዓለም ያስብላል።
ቅድም ዘሎን አለ እኮ እንዲህ ብሎ።
ይሄ ኧረ በቃኝ ይሄስ ዓለም ቀኔ ጎድሏል ሙሉ አይደለም። ልሂድ ልግዛ አንዲት ገመድ ልጓዝ ልብረር በሙት መንገድ። ያስከፋኛል አገዛዙ ዙሪያው ገባው አያያዙ የሰው ክፋት ጉድ መዘዙ። አላፈራም ከምዘረው እምባዬን ነው የማዘራው። ልሂድ በቃ ልሰናበት ዘመኔ ላይ ልፍረድበት አንዲት ገመድ ለአንዲት አንገት በሽንቁሯ ልለፍበት ብዬ ጀመርኩ የሙት ጉዞ ልቤ ቀልቤ ተመርዞ ግና ከንቱ ምን ዋጋ አለው አገኘዋት ስረማመድ ያችን ሸጋ ልጃገረድ ገለጠችው ያንን ከንፈር ይኸው ሳቀች ለክፋቱ ልኑር በቃ ምን አባቱ
ምን አባት ምን አባት በጣም ቆንጆ አነባበብን በጣም ነው የምትችለው።
በጣም ቆንጆ መጀመሪያ እንዴ በጣም።
በነገራችን ላይ የግጥሞች ሀሳብ ብቻ ሳይሆን እናመሰግናለን።
መኖር ተመኘው በይ እንግዲህ ቀጥይ።
ጋብዝ እስኪ።
በነገራችን ላይ 175 ሲባል ከልጅነቴ ጀምሮ ስምንተኛ ትዝ በሚለኝ ጊዜ የጻፍኳቸውን አስቀመጥኳቸው። ዝም ብዬ ሳያቸው እንዳልተዋቸው ልጅነቴ መርሳት ሊሆንብኝ ነው። ባይበስሉም ባይጠግጉም የመጀመሪያ ክፍል ላይ እነሱን ወሰድኳቸው። ከዛ ደግሞ ትንሽ ደግሞ ነፍስ አወቅኩ ስል ደግሞ ነፍስ ያወቅኩባቸው፣ በኋላ ደግሞ አሁን ያለሁበትን እንዲገልጽልኝ አድርጌ ሶስቱንም ዘመኖቼን ለማስተሳሰር ሶስት ክፍል አረኳቸው።
የሚገርምሽ ነገር እኮ አሁን እኮ ብዙ ሰው Even እንኳን አልኩሽ እኮ ትንሽ እንኳን በጣም አሁን እኔ ለምሳሌ ተቤራን በመጻፌ የምጸጸትባቸው point ኦች አሉና አንዳንዴ መነሻ ነው፣ ግን ሰብስቤ ባቃጠልኩት የምላቸው ደግሞ time ኦች አሉ።
መነሻ ስለሆኑ
አንቺ ጎበዝ ነሽ፣ እንደውም እንዲህ የልጅነትሽን አምጥተሽ እኮ እንደዚህ እንዲህ ነበርኩ ብሎ ማሳየት ስንት ተቺ ስንት ኮናኝ ባለበት ሀገር ላይ ድፍረት ይጠይቃል።
እንከን ነው ማናልፈው የሆነ ቦታ ልጅነት ይመጣል። ሮጠህ ማታመልጠው ነው። ስለዚህ ያንን ሩጬ ማላመልጠውን ልጅነቴ የሚጣፍጠውን ባስታውሰው ብኖርበት አሁን እያማረን አይደል ሆያ ሆዬ ብለን አበባዮሽ የምንለው ስለናፈቀን ነውና ማነህ ማን ልበልህ በመሸ በነጋ እንዲህ የማልምህ ባልኖርንበት መንደር ሁሌ የምፈልግህ እመጣለሁ ሳትል እኔ የምጠብቅህ አይኔ ላይ እየዋልክ ከልቤ እየተኛህ ከምላሴ እያደርክ ከህልሜ ተስማምተህ እኮ ማነህ ማን ልበልህ በነጋ በጠባ እንዲህ የማልምህ በቀንና በሌሊት ሀሳቤ አንተው ነህ ባልኖርንበት መንደር ሁሌ የምፈልግህ ማነህ ማን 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 ልበልህ እረ አንተ ሰው ማነህ አንተ ማታገኘኝ እኔ የምፈልግህ። እሺ ወደ ጭውታችን እንሂድ። ሚካኤል እንግዳችን አውደ ዓመት ነው፣ መስቀል ነውና የመስቀል ጉዳይ ደግሞ እንግዲህ ከዳመራው ጀምሮ ዳመራ ከማብራት ጀምሮ ችቦ ማዘጋጀቱ አለ፣ ደመራ መትከሉ አለ። አብዛኛው ደግሞ ይህን ስራ የሚሰሩት ቤት ውስጥ ያሉ ጎረምሶች፣ ወንዶች ናቸው። ሴቶች ሌላ ሌላውን የቤት ስራ ነው የሚወስዱት። እና ምንድን ነበር ቤቶች ውስጥ ያንተ ኃላፊነት?
ምን መሰለሽ፣ ልጅ ሆኜ በጣም ልግመኛ ከሚባሉ ሰዎች ውስጥ ቀዳሚ
እንዲህ የሚያምን ሰው እግዚአብሔር ይስጥልን።
ኪሱን ውጧል።
በእውነት ነው የምልህ። እንደዚህ ለምሳሌ እናቴ ውሃ ቀርታ 20 ሊትር ጀሪካን እንደዚህ እየፈሰሰ እያየሁኝ እንደዚህ ተራምጄው ልሄድ የምችል ሰው ነኝ። ምክንያቱም በሰዓቱ የነበረኝ concentration እና focus ስነ ጽሁፍና ትምህርት ላይ ብቻ ነው። እና በጣም የሚገርም ነገር እንደዚህ ቤት ውስጥ ለብቻ አንድ ክፍል አለችኝ እና እዛ ቁጭ ብዬ ነው የምውለው። ከዛ እወጣለሁ፣ እገባለሁ። አባቴ ከጎን ትልቅ የቤት እየሰራ ነው። ያ ቤት ውስጡ አልቆ ምናምን ቀለም ተቀብቶ በቃ የመጨረሻ የኮርኒስ ችፑድ እየተመታች ተናደደና እባካችሁን ይሄ ልጅ እስቲ ሌላውን ተውትና ና በላችሁ አሳዩታል።
ቢያንስ ሲሰራ ባይሰራ እንኳን
እንደ እንግዳ እንደ እንግዳ
በእውነት ከዛ ገብቼ ማሙሽ ይባላል ልጁ የሚሰራው ሳይ ይሄኛ ቤት ነው አልኳቸው። እና በቃ focus የሆነ ነገር ላይ በጣም focused ሆነና በቃ ሌሎቹ ከፍልስፍና ከሀሳብ ውጭ ያሉ ነገሮች ይሄ የሰው ልጅ የዕለት ተዕለት ተግባሮች ትኩረት አላደርግባቸውም። ለምን እንደሆነ አላውቅም። ይሄ በቃ ተፈጥሯዊ ባህሪ ነው ከልጅነት ጀምሮ።
ከልጅነት ጀምሮ
ግን አሁን ይሄ ስሜቱ ስላለ ሰዎች የሚሰሩትን ነገሮች አያለሁ። ለምሳሌ ለደመራ ተሯርጠው ሜዳና መስክ ላይ ሄደው አደይ አበባ ቀጥፈው ጓደኞች ያመጣሉ። Father ምናምን በቃ የደመራውን እንጨት አስተካክሎ ምናምን በቃ ያቺን ደመራ ቀኑ ሙሉ እየተወራባ ነው የሚውለው። ከእቺ ደመራማ የኔ እኮ እንደዚህ ያለ father ምናምን ያወራል። በቃ እቺ በጣም ትልቅ memory ነች፣ የኛ አንደኛ ነው ምናምን ነገር።
የኛ አንደኛ
አንዳንዴ ደግሞ ኮሰስ ያለች ደመራ ከተሰራች ምነው አባቢ የዛሬዋ ደግሞ እንለዋለን።
እሳቸው ናቸው የሚሰሩት አባታችን
አዎ ግን አሁን more አሁን እንደዚህ ለምሳሌ ደመራ ሲደርስ እኛ ሀገር መንጠራ የሚባል ሜዳ አለ እና ሳይክል ትነዳለህ ምናምን እና አንድ ጊዜ እየነዳሁኝ እንደውም ሰዎች ቁጭ ብለው እያወሩ ነው። ቀጥታ ወደ እነሱ ነዳሁት። አላቅም እንዴት ነበር። አረ ለማጅ ነኝ ለማጅ ነኝ ለማጅ ነኝ ለማጅ ነኝ
ብለህ
እላያቸው ላይ
እያልኩኝ አንዱን ጀርባውን መታወት።
ሳይክሏ ነች የሄደችው። አንተ አይደለም የፈለካት ወደዛ
መታቸው።
አዎ መታዋቸው። እና ከዛ ልክ the same time ደግሞ ባለቤቴ አንድ መኪና ስትለማመድ እኔ ሰው ሰላም ልትል ነው ብያለሁ። ወደ ሰው ነው የምንነዳው።
ሳይክሏ ነች የምትነዳ ማለት ነው።
ከዛ ለማጅ ነኝ ለማጅ ነኝ ለማጅ ነኝ አለች።
በቃ
አዎ ልክ ያቺን time አስታውሰችኝ። እናቴ አልኳት መኪና ላይ ለማጅ ነኝ ሳይሆን እስር ቤት ለማጅ ትሆኛለሽ።
እሷን ከማዳን ሳቅህን ነው የምታዳምጠው። ልጅ ነኝ። ህይወት ነው አብዛኝ
ገጠመኝ ስትይ ግን አንድ ነገር ላጫውትሽ። አንድ ጓደኛዬ እንደዚህ ምንድን ነው እስኪ አንተ የበዓል ገጠመኝ አልኩት። አዝናኝ ገጠመኝ ንገረኝ አልኩት። ከዛ እኔማ በጣም አዝናኝ ገጠመኝ አለኝ ምናምን ነገር አለኝ እና ከዛሬ 9 ዓመት በፊት ምናምን ነገር በመስቀል time ነው ትዝ ይለኛል። ከባለቤቴ ጋር በጣም ወዳት ጓደኛዬ ጋር ተጣልቼ አለኝ ራሴን ላጠፋ ነበር አለኝ። ከዛ no no እኔ እኮ ያልኩህ እኮ አዝናኝ ገጠመኝ ነው እለዋለሁ እና ከዚህ በላይ የሚያዝናና ነገር አለ?
ተርፌ መቀመጥ ልክ
ስለተረፈ ማለት ነው። አይ ደስ የሚል ገጠመኝ።
እስኪ እናንተ እስኪ አጫውቱን እስኪ።
እስኪ ወደ የስራ ድርሻሽ ምንድን ነበረ? ልክ እሱን እንደጠየቅሽው አንቺን ብልጠይቅሽ።
ቤት ውስጥ እኛ ቤት ትንሽ ነህ ትልቅ ነህ የሚባል የለም፣ ሁሉም ሰው መስራት አለበት በሚል ቤተሰብ ውስጥ ነው ያደግኩት። እንዲህ አይነት ነገር ሁሉ ነበረ እና ገደብ የለም ምንም እስካሁን ድረስ። ምናልባት እንደውም ልጅነቴን በጣም የማመሰግነው ቤተሰቦቼ በጣም ጠንካራ ሰራተኞች ስለሆኑ እኔንም እንደዛ አድርገውኛል ብዬ አስባለሁ። እና ስራ ውስጥ ቀልድ የለም። ቤት ማጽዳት፣ ምግብ መስራት፣ ማንም የቤት የሚያገለግል ሰው ይኑርም አይኑርም እኩል ቤተሰብ ውስጥ መስራት አለብህ። በጣም መትጋት አለብህ። ስራ ተቆጥሮ ይሰጥሃል። ካልሰራህ እናታችን በጣም ኃይለኛ ናት። ልጅነት ውስጥ ምን አለ መሰለህ፣ ልብስ ተገዝቶልህ ይመጣል። አንድ ታናሽ እህቴና እኔ ነን። በጣም ቀደም ተብሎ ነው እንዳይወደድ ተብሎ የሚገዛው እና ምን እናደርጋለን? እናታችን ስራ ሱቅ ነው የምትሰራው፣ ንግድ ላይ ይገዛና ይመጣና ለክታችሁት ይቀመጥ ይባላል ልብሱ ማለት ነው። የሚገዛው ቀደም ብሎ በጣም እና ጠዋት እንለብስና ሁለታችንም ዞረን ሰፈር አሳይተን መተን ልብሱን እንከተዋለን፣ ቁም ሳጥን እንከተዋለን። ተመልሰን ደግሞ ያላዩ ልጆች እናሳያለን። እና መስከረም 1 ቢሆን አሁን ለምሳሌ አዲስ ዓመት ቢመጣ የእኛ ልብስ አሮጌ ሆኗል፣ ሰው ሁሉ አውቆታል ማለት ነው። ለብሰነዋል፣ ቆሽሿል። ከዛ ጠዋት ትነሳና ታለቅሳለህ፣
አዲስ ልብስ።
አዲስ ልብስ።
ሌላ ልብስ ማለት ነው። ሚካኤል እንግዲህ ዛሬ አውደ ዓመት ነው። የአውደ ዓመት ልዩ ልዩ ገጠመኞችን፣ ግጥምን፣ መጽሐፍን፣ ህይወትን፣ በዓልን እያነሳን ነው እና የበዓላት ትርጉም ብዙ ነው። በበዓል ውስጥ ደግሞ እኛ የምንጻፍበት ጊዜ ነው ብዬ ነው። አንድ ሰው የሚጻፈው በዓል ላይ፣ ጊዜ ላይ፣ ትውልድ መንደሩ ላይ ነው። አካባቢ በጣም ሰውን ይጽፈዋል፣ ቤተሰብ ሰውን ሰው ያደርገዋል። እና በቤተሰብ ውስጥ ለምሳሌ አንተ አሁን ሶስት መጽሐፍ አለ፣ የሌላ ሙያ ባለቤት ነህና አንዳንድ ሰው መነሻ አለው። መነሻ ሲኖረው መድረሻውን ማሳየት ይቻላል። እና የት ነው የተነሳኸው? ስነ ጽሁፍን መጀመሪያ ስትጽፍ አይኔ በራ ነው የሚባለው?
አዎ በጣም ይገርማል። ይህ ቆንጆ ጥያቄ ነው። ለምን እንደሆነ ታውቂያለሽ? እንደውም for the future የማስባቸው ነገሮች አሉ። የስነ ጽሁፍ መነሻዬን እንደዚህ በ movie ምናምን ነገር አድርጌ በጣም ማሳየት እፈልጋለሁ። ለምን አሁን ብዙ ጊዜ ሰው ከልጅነቴ ነው ይሄን ነገር የጀመርኩት ሲል መታበይ የሚመስላቸው ብዙ ሰዎች አሉ። ግን አይደለም፣ practically ስታየው ማለት ነው። የእኔ አባት ድሮ የኢህአፓ member ነበረ ምናምን እና የድሮ ጀኔሬሽኖች ደግሞ ይሄ የማንበብ ባህሉ አላቸው፣ culture ኡ አላቸው። ያኔ የራሽያ መጽሐፍት ነበሩ፣ even ካፒታል ምናምን የሚሉ ትላልቅ መጽሐፍት ነበሩ ምናምን እና በልጅነት time ኤ ላይ አይኔን የገለጥኩት በሰመመን መጽሐፍ ነው ትዝ የሚለኝ ማለት ነው። አምስተኛ ክፍል ሆኜ ነው የሲሳይ ንጉሱን አምስተኛ ክፍል
አምስተኛ ክፍል ሆነ የዩኒቨርሲቲ life ለምዳል በቃ በሰመመን።
በጣም እንጓጓ ነበር።
ሰመመን
በጣም እንጓጓ ነበር። ምንድን ነው ዩኒቨርሲቲ የሚለውን ለማወቅ በጣም የገረመኝ ነገርና ስነ ጽሁፍ ተፈጥሯዊ መሆኑን ያወቅኩት አምስተኛ ክፍል እሱን መጽሐፍ አንብቤ ይሄ የ father ቤት የተሰራ እቃዎች ምናምን ሲንገረባበዱ የሆነች እንትን አገኘሁኝ፣ አንድ ብጣሽ ወረቀት እና ሳይ ሮዛ የሚል አጭር ልቦለድ ነው። ጽሁፉ የኔ ነው።
ያንተ የራስህ?
በእውነት ነው የምልህ ከአምስተኛ ክፍል በፊት ነው የጻፍኩት።
Okay።
እና በጣም በቃ ሳነበው ደስ አለኝ። በቃ ይሄ የምወደው ነገር ነው እና መቼ እንደጻፍኩት በትክክል አላስታውሰውም።
የልጅነት ማስታወሻ ነው።
ከዛ ግን ያችን ወጣቱ ቻንድራ በሚል modify አድርጌ አምስተኛ ክፍል እያለሁ ባዮሎጂ አስተማሪ ያለ እና teacher ሙሉጌታ ይባላል። እሳቸው ጋር ሄጄ ምናምን በእንግሊዝኛ ተርጉሙልኝ እንዳልኩኝ ትዝ ይለኛል።
International ለማድረግ ነው።
ዓለም አቀፋዊ።
እና አንደኛ የቤተሰብ ተጽዕኖ ነው ልጆችን ስል የሚያደርጋቸው ገባ።
ያው
ቤተሰብህ አሁን እናቴ በጣም ብዙ ጊዜ የምትናገረው ነገርና እኔን የሚገዛኝ ነገር አለ። ሲያልፍ ስሙ የሚያልፍ ልጅ አልፈልግም ነው የምትለው። አየህ፣ ስለዚህ አሁን ለምሳሌ መጽሐፍቶችን ስትጽፍ፣ ሀሳቦችን ለሰዎች ስታጋራ፣ በሰዎች ልብ ውስጥ ስትኖር፣ አሻራህን ስታኖር በምድር ላይ አንተ ስታልፍ ለቀጣዩ ትውልድ ተቀምጦ የሚተላለፍ memory ሰነድ ይኖርሃል ማለት ነው። ስለዚህ ዝም ብሎ ኖረና ሞተ የሚባል ሰው አይነት ሆኖ መፈጠርን ስለማልወደው ይመስለኛል። አሁን ባለኝ እድሜ ላይ በጣም ብዙ አሻራዎችን እያሳረፍኩኝ የማልፈው በንባብም ራሴን የማበልጸገው ደግሞ ያው ካስተዳደግ ነው።
ያው ለአሻራ ነው የምጽፈው ምናምን ብላል። ገጽ 6 አካባቢ ይመስለኛል ያንተ ግጥም አለች። አንድ ግጥምን በተመለከተ የጻፍከው ቀለም ስንጨልፍ የሚለው ቀለም ስንጨልፍን ያው ላንብበውና አጭር ስለሆነች፣ አይደለም ለመድረክ በሰው ለመባረክ ለሙገሳ ጀባ ለአንባቢ ጭብጨባ ለንግድና ለትርፍ ፍራንካ ለመልቀም እንደዚህ አይደለም። ልባዊ ነው ግጥም ዜማው የቅዱሳን ጥዑም የነፍስያ ተቀብሮም ወርቅ ነው ተነጥሮም ወርቅ ነው ሳይደርስ ተገበያ ይላል። አሁን እዚህ ጋር አንተ ግጥምን የተረዳህበት እንትን ነው። አይደለም ለመድረክ በሰው ለመባረክ ለሙገሳ ጀባ ለአንባቢ ጭብጨባ አይደለም ለንግድ ለትርፍ እያልክ ነው ያስቀመጥከው። ስለዚህ ለምንድን ነው አንተ ግጥም መጽፈው?
ግጥም exceptional ነው ለኔ። ማለት ምን እንደሆነ ታውቃለህ? ለዘመናት ያህል ግጥሞችን እጽፍ ነበረን። ግማሹን maybe ላጋራ እችላለሁ ማህበራዊ ሚዲያ ላይ ሰው ጓደኞቼ እንዲያነቡት የምፈልጋቸውን፣ ሌሎችን ሳላጋራቸው የማስቀምጣቸው ብዙ ስራዎች አሉ። ለምን መሰለህ ያን የማደርገው? አንዳንዴ በህይወት ላይ ስትኖር ከራስ ከነፍስ ጋር ተሳስሮ የሚቀጥሉ ነገሮች አሉ አይደለ? አሁን ለምሳሌ ሙዚቃን ስትሰማ ወይ ደግሞ መዝሙር ስትሰማ ወይ ደግሞ ጸሎት ስታደርግ ምናምን ራስህን ነው ብዙ ጊዜ እያደስክባቸው የምትሄደው አይደለ? ስነ ግጥምም ለእኔ እንደዛ ነው። ግጥም በጣም ቁጭ ብዬ የብዙ ገጣሚያንን ስራዎች አነባለሁኝ። የብዙ ገጣሚያንን ይሄ በኦዲዮ ያሉ ነገሮችን እሰማለሁኝ። ራሴ ምጽፍና አንዳንዴ በህይወት ላይ እንደውም የሆኑ አንዳንድ ነገሮች ሲያጋጥሙኝ እንደዚህ እንደዚህ እኮ ብሏል ሚካኤል አስጨናቂ እላለሁ። የራሴን ስራ ገባህ አይደለ?
በራስህ ትመሰጥበታለህ።
በራሴ እና ከነፍስ ጋር ትስስሮች ያላቸው ነገሮች ስለሆኑ አሁን የትኛው ገጣሚ ነው ግጥም ገጥመህ እኮ ፍራንክ አትለቅምበትም። Honestly speaking ማለት ነው። Famous ልሁንበት ብለህም ብትሰራ ለ live ቲክቶክ ላይ maybe if you spend your time 1 ወይ 2 ሰዓት እዛ ላይ ብትቆይ በግጥም ላይ viral ከምትሆነው በላይ ዝም ብለህ ስድ ወሬዎችን በማውራት viral ልትሆን ትችላለህ። ዝናም አይደለም ግጥም ታስቀምጨዋለሽ። በራሱ ሰዓት ደግሞ ሲወጣ በጓደኞችም ጉትጎታ ሊሆን ይችላል፣ በዙሪያህም ባሉ ሰዎች አበረታችነት ሲወጣ ግን ብርሃን ሆኖ ይቀመጣል። ለረጅም ጊዜ ነው የሚቀመጠው። ዛሬ አሁን የነ ጸጋዬ ገብረ መድኅን ስራ እናነባለን አይደል እንዴ? የነ ገብረ ክርስቶስን ስራ እናነባለን፣ የነ ደበበን ስራ እናነባለን።
አስተሳሰባቸውን በግጥማቸው እንረዳለን የእነሱ የሚያስቡት።
በሚገባ። አዎ።
ስለዚህ አንተም አስተሳሰብን ለህዝቡ ለማጋራት ነው የምጽፈው እዚህ ጋር እንጂ ለሌላ ነገር አይደለም።
አስተሳሰቡ በራሱ ጊዜ ይጋራል፣ ህዝቡ ያውቀዋል።
ህዝቡ ያውቀዋል።
ህዝቡ ላይ ሳይደርስ ቢቀርም ደግሞ አልከፋበትም። ከነፍሴ ጋር በጣም ደስተኛ ነኝ ከራሴ ጋር።
ግጥምን በተመለከተ ሲጻፍ በራሱ ማለት ነው ለሰው ብላ አይደለም የምጽፈው፣ በወቅቱና በሰዓቱ በቦታውና በሁኔታው አንተ ውስጥ የተሰማህን ስሜት ዘመንን የሚነግርህ ነው። ወይ ጊዜህን ወይ እድሜህን ወይ ቤተሰብህን ወይ የከፋህን ነገር የምታካፍልበት ስለሆነ እኔ ብዙ ገጣሚያን እንደው ግጥም ጽፌ ይሄን አድርጌ እንደው ታዋቂነት አትርፌ ምናምን ብለው የሚጽፉ አይመስለኝም። አብዛኛው ገጣሚ ብዬ ነው የምወስደው።
እንትን አይደለም። አሁን ለምሳሌ አንዳንዴ ምን አለ መሰለሽ፣ ስለ እንደዚህ አይነት ነገር ሲገጠምልኝ የሚል ሰው በጣም ነው የሚያናድደኝ። ቦክስ ብገጥመው ደስ ይለኛል።
ለ40ና ለ80። እሺ፣ ክቡራትና ክቡራን ልዩ የአውደ ዓመት መሰናዷችን እንደቀጠለ ነው። ከደራሲ ሚካኤል አስጨናቂና ከባልደረባዬ ሙሉቀን ሰለሞን ጋር ግጥምን፣ በዓልን፣ አውደ ዓመትን፣ ሌሎች ጉዳዮች እንዲሁ ደግሞ በእግረ መንገድ እያነሳን በዓል በዓል እያልን ነው። እናንተም በየቤታችሁ ናችሁ የበዓሉን ሽር ጉድ እያላችሁ እንዲሁም ደግሞ በዚህ ሰዓት ምናልባት እየተስተናገዳችሁ ትሆናላችሁ። በዓሉ የሰላም የፍቅርና የኢትዮጵያ አንድነት ዘመን እንዲመጣ እየተመኘን ቀጣይ ፕሮግራሞቻችንንም እንዲሁ እያስተዋወኩኝ እኔ እየመራው ቀጥላለሁ። ሙሉቀን ጋር ልሂድና ሁለት በጣም የሚገርም የወንበር ፍቅርና የውሻ ፖለቲካ መጽሐፎቹ ከርዕሳቸው ጀምሮ ነው የሚገርሙኝና ሙሉቀንና ርዕስ ብዬ ሁሌ ጠይቀዋለሁ። በዚህ አጋጣሚ ልጠይቀው ፈቅደህልኛል እንግዳችን?
እንዴ በሚገባ መጠየቅ አለበት። Politically ግን influencer ናቸው ብዙዎቹ።
የውሻ ፖለቲካ አጫጭር ልቦለዶች ናቸው፣ አንብበሻቸዋል። የወንበር ፍቅር ደግሞ የግጥም መጽሐፍ ነው። ያው ሁሉም ፖለቲካ ቢሆንም አብዛኛው content ኡ የውሻ ፖለቲካም ላይ ፖለቲካ ይበዛበታል፣ የወንበር ፍቅርም ላይ ፖለቲካ ይበዛበታል። ግን የፍቅርም የሌሎች ታሪኮች ማጣፈጫ ብዬ ያስገቧቸውም አሉ። የውሻ ፖለቲካ concept ኡ ያው ውሻ በበላበት ይጮሃል የሚባል ነገር አለ በተለምዶ። ውሻ ከሚወዱ ሰዎች ውስጥ ነኝ፣ ግን ውሻ ለመኮነን አይደለም። መግቢያው ላይ መጽሐፉን ስላልያዝኩት ነው እንጂ ሰው ውሻ እንደ ውሻ ሲኖር ደስ ይላል፣ ሰው እንደ ውሻ ሲኖር ግን ብሎ የሚያስቀምጣቸው ነገሮች ይቀፋል ይላል እና ሰው እንደ ውሻ ሲኖር ምን አይነት ባህሪያት አሉት? የውሻ ያዘው የሰጎን ፖለቲካ የሚባል ታውቂያለሽ? ለምሳሌ የሰጎን ፖለቲካ የሚባል አይደል? የውሻ ፖለቲካ የሚባል አለ። የኛ ሀገር ፖለቲካ በአብዛኛው የውሻ ፖለቲካ ነው ብዬ በምሳሌ ያስቀመጥኩት ነው። ምናልባት ትንሽ ረዘም ስለሚል ለማብራራት ሊከብድ ይችላል።
ግን ሀሳቡ እንደዛ ነው።
ልቦለድ ነው፣ ረዥም ነው። እዚህ ጋር እናመጣውም፣ ግን የውሻ ፖለቲካ መተካት የሚችል አንድ ግጥም አይደል?
የውሻ ፖለቲካ
ዝም ብሎማ የለም።
የመመሳሰል ነው።
እሺ።
የኔና አንቺ ችግር አይደለም ቋንቋችን በመዘባረቁ፣ አይደለም ጎጇችን በማጨናነቁ፣ አይደለም ባህላችን ልዩነት መፍጠሩ፣ መለያየታችን አይደለም ችግሩ። የኔና አንቺ ችግር በብዙ ነገሮች መመሳሰላችን፣ መደመጥን እንጂ ማዳመጥ የማንወድ ሰዎች መሆናችን። የኔና አንቺ ችግር በጸባይ በምግባር አንድ መሆናችን፣ ነገር እየበላ ንህር መራባችን። ያው እንደምታውቂው ፍቅር እየተራበ ነገር ተመጋቢ እያደር ይከሳል። በምላስ የቆመ ጆሮ የሌለው ቤት በጩኸት ይፈርሳል። በቀላል መፍትሄ የተናጋውን ቤት ሲቻልን ለማደስ በተራ ምክንያት ፍቅራችን አክትሞ ቅጥራችን እንዳይፈርስ አንዴ እንነጋገር፣ አንዴ እንደማመጥ፣ ግድ የለሽም ፍቅሬ፣ ምንድን ነው ችግርሽ? ምንድን ነው ችግሬ ይላል። ይሄ በጣም
አሁንም ትልቁ ችግር መነጋገር የጠፋበት ነውና ጥሩ ነው በጣም።
የመመሳሰል ነው።
እስኪ ደግሞ
ግጥም እናበዛለን።
ዝም ስትል ቅዱስ መንፈስ አላት የሚያረብ በላይዋ፣ በፍቅር አጋርሞ ልብን የሚያሰዋ፣ ዙሪያዋ ተከቦ በቀይ ሴቶች ሰፈር ጠይሞ ይፈካል የእርሷ አፈጣጠር። አይገርምም? አልቦ እንኳን የላትም ለከንፈሯ ቀለም፣ ፍዙበት ገደለኝና እንደምን ልክረም፣ ነጠላዋን መሆን ፈለኩኝ መለበስ፣ ከበላይዋ መጣል አንጥፎ መተኛት ከናፍሯ መሃል። ያን ጊዜ ተመኘው ባላይ ቀያይ ሴቶች፣ በ artificial ምስለት የደመቁ እንስቶች፣ እንጀራን በሹካ እንቁረስ የሚሉ ቀበጥባጣ ልቆች። ያን ጊዜ ሰለቸኝ አፋቸው ሲከፈት እንደዚህ ነው ማለት፣ ጠላሁት ዓለሙን ውስኪ ዳንኪራውን፣ አልጥማለኝ ጥበብ ዜማና ሙዚቃ። የትኛው ጠቢብ ነው ከእርሷ አርምሞ ልቆ እኔን የሚያነቃ? ይኸው እድሜ ለሷ ስኖር በዘመኔ ከቀኔ ሰርቄ ለብዕር ወድቄ እንዳላሉኝ መጥኔ አልጥማለኝ ቅኔ፣ ታከተኝ ሰለቸኝ ስንኝና ግጥም፣ ዝምታዋ ታትሞ ካላገኘው በቀር መጽሐፍ አላነብም።
ፍቅርን ይገልጸዋል።
በጣም አሪፍ። ኧረ በስመ አብ በጣም እና ደግሞ በሳል ምን አይነት ሰው ነው ሚካኤል የሚለውን እዛ ውስጥ ታይበታለህ።
ፍቅርን ይገልጸዋል። በሳል ባልታየ መንገድ
ምርጫውንም እንደገና ደግሞ አስተሳሰቡንም ታይበታለህ። ግጥም ራስንም የምንገልጽበት ፍላጎታችንንም መስተጋብር የምንሰጥበት ነውና በጣም አሪፍ ነው። እናም ወንድሜ ከሚዛን አንነስ፣ ከቁጥር አንጉደል፣ ከሰው ተራ ውለን ከቀን ጋር አንጉደል። በአንድ ቀይ ኖረን ስናበዛ ውለን ሰው ሆነን ተፈጥረን ከሰው ጋር አንውረድ። በአንድ ላይ እየኖርን ስንቀንስ አንክፋ፣ ከሰው አንተፋ። እናም ወንድሜ ሰው ሆነን መገኘት ራስ መሆን ማጣት የእኛን ዓለም ልማድ እምነት እንደመሻር ያልሆነውን ሆነን ለማስመሰል መጣር በዛሬ መታበይ ትናንት እንዳልነበር። እናም ወንድሜ ሰው ሆነን ተፈጥረን ከሰው ተራ ወጥተን ትናንት ቡና ጠጡ ኑ ጠበል ቅመሱ፣ ማሚት ደህና ናት ወይ ማሙሽስ እንዴት ነው አዴ ሰላም ናቸው፣ ቀያችን ይዘንባል፣ ጉብል ደህና ከርሟል፣ አሽከር እንዴት ባጅቷል፣ ቄሮ ትምህርት ሄዷል፣ ዘርማ አስነግዷል፣ ለመስቀል ይገባል፣ መንገዱ አማን ነው፣ ረመዳን ደርሷል፣ ብስኩት ይጠበሳል፣ ከጿሚው ባብሮነት ፍጡር ይፈጠራል። እናም ወንድሜ አቸኩል እባክህ አብረን እንሁን ስልህ በቅናሽ አትጣኝ በብላሽ አተወኝ። ሰው ሆነን ተፈጥረን ከሰው ተርታ ወጥተን በአንድ አፈር ተገኝተን ከአብሮነት ትርጉም ላይ በመዝገብ ስንሰርዝ ትናንታችን ይጥፋ እንዲሁ ይደለስ ቀርቶ ከማይቀረው ከንጋት እናምልጥ ከአውሬ በመዛመት በጨለማ እንስመጥ። እናም ወንድሜ እንግዳ ነህ ብዬ እኔ ነዋሪ ሆኜ አንተን እየገፋሁ እኔን እያሰፋሁ በከንቱ አብጄ አልቀርም ወንብጄ እምነትህን አጥቼ አንተን ረስቼ በጎደለው ቀንህ ምኞቴን ፍለጋ ሳይሞላልኝ ኑሮ ሆኜ ባህልንጋ ካስቀመጥከኝ ቦታ እንደ መንሸራተት ከእምነቴ ልኬት ጋር መስመር እንደ መሳት ሰው ሆኖ መገኘት ራስ መሆን ማጣት። እናም ወንድሜ ማገሩ ካንተ ነው፣ ምሰሶ ከኔ ነው፣ የተሰራንበት አፈር ግን አንድ ነው።
የተሰራንበት ሰምታል። እናመሰግናለን።
እናመሰግናለን።
Cheers። ደስ የሚል ግጥም ነው።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ክቡራትና ክቡራን ተመልካቾቻችን የመስቀል በዓል ልዩ ዝግጅታችን እንደቀጠለ ነው። ሚካኤልና ሙሉቀን የምስራች አጥናፍ እያስተናገድን እየተጨዋወትን አውደ ዓመቱን የግጥም ምሽት አስመሰላችሁት እንዳትሉን እንጂ ግጥሞቹ ግን ወግ ያላቸው መልእክት የሚያደርሱ ይመስለናል። እናንተም ዘና ፈታ እንዳላችሁበት ተስፋ አለን። ሚካኤል፣ አሁን ደግሞ ከቡና ቁርስ ጋር ብቅ ብለናል። ከኋላ አስተናግደውናል ባልደረቦቻችን፣ እናመሰግናለን። እንኳን አደረሳችሁ እንላለን ለኢሳት ባልደረቦች በሙሉና ቅድም ያወራናቸው በጣም ስንገልጻቸው የነበረው የበዓል ትርጉም መስተንግዶ፣ ምግቡ ምኑ ነው ብለናል እና በዓል ላይ የምናነሳቸው ነገሮች ማንነታችንን እኛነታችንን የሚያባዙ ወይም ደግሞ ለዛሬ ትሩፋት የሚሆኑ ናቸውና የበዓል ጉዳዮችን አንስተን ግጥምን ልቦለዱ ውስጥ ምናምን የምታያቸውን ነገሮች የምትሰበስቡባቸው ነገሮችን አነሳን። ሶስታችንም አንዳንድ ነገሮች እያልን ቆየንና ከዛ ስሜት ሳንወጣ በዓሉንም ይሁን ሌላ ስሜትን የሚገልጽ አንድ ግጥም ጋብዘን።
ከግጥሙ ቤት አንድ ጨዋታ ላጋራሽ።
እሺ።
አንድ ጊዜ እኛ ቤት ድሮ ልጅ እያለን በጣም ነገሮች serious ናቸውና የ father ቀበቶ አለች፣ አስጨናቂ ሳለ ሚካኤል ምናምን የሚል ተጽፎባታል። በእውነት ነው የምልህ። ከዛ በዓል ነው፣ ማናችንም ከቤት መውጣት አንችልም ምናምን ነገር። ከዛ ምሳ ብሉ ምናምን ተብሎ ለቤተሰብ ጥሪ ይመጣል ማለት ነው። ከዛ ታናሽ እህቴም አለች እኔም አለው። ከዛ ማን ነው እንደዚህ ያለው? እነ እንትና ቤት okay፣ እነ ቦሪ ይባላሉ። እነ ቦሪ ቤት ነው ምናምን ብላ ጠያየቀች እሷ። አዎ እዛ ምናምን። ከዛ እሺ ተነገራቸው ለእነሱ። ከዛ ትንሽ ቆይተን ቡና የተጠጣ ምናምን ቤት sister ያው እየተጫወተች ነው ብለናል። ጩጬ ነሽ ምናምን አጅሪት ለካ ድግሱ ቤት ሄዳላለች። ከዛ ምን happen ያደርጋል? ልክ ሶስተኛው ቡና ተጠጥቶ ምናምን ነገር ስኒ መታጠብ ሊጀምር ሲል ሮጠች መጣች በሩን ብርግድ አድርጋ እናቴ ላይ ጥምጥም አለች። ወይኔ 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 አለች። ምን ነው ወጡ ያቃጥላል አለች። ከዛ ወዲያው ማለት ነው የምን ወጥ እዛ እነ ቦሪ ቤት ሄደሽ ነው
ራሷ
መረሰኝ ማለት ነው። ወደ father ቀበቶ ነው ምናምን ብሎ ፈታ
ነው ምክንያት ተገኘ።
ተገኘቻ በበዓል ምድር
እሷን ታሪክ እንደውም እዚህ ተቤራ ላይ ከስቻታለሁ። ወጥ ያቃጥላል ነው የሚለው፣
Okay፣ እዛው ተቤራ ላይ
ወጥ ያቃጥላል።
ወጥ ያቃጥላል የሚላል
በስመ አብ አየህ፣ ልጅነት ብዙ ነው።
እና እስኪ አንድ
እስኪ አንድ
ግጥም በጽሞና። ትናንት ለሞት ያጩት ሲቀመጥ ለክብር የቀደመው ጻድቅ ከክፋት ጋር ሲያብር የጠበቁት ቀርቶ ሲሆን ያልጠበቁት ጉር ተዝቆ ላያልቅ ቢያወሩት ቢያወሩት ሲገባን ስናውቀው የእኛን ቃል ከንቱነት ዝም ማለትም ለካ ግጥም ነው በእውነት።
Wow! አሁን ግጥም አልክ። አበባዮሽ ወይ ደግሞ አበባዮሽ እንኳ የሴት ነው። ብዙዎቹ ጊዜ ወንዶችን እዮሃ አበባይ ነው የሚባለው አይደል? ለመስቀል እዮሃ አበባዬ አይነት ነገር ይባላል። እና ዜማ ትችላለህ ትንሽ?
መስከረም ጠባይ
ዜማ ላይ እንዴት ነው? በኋላም ልቀልጋ እመጣለሁ።
ወደ ነፍሴ ስትመለከቺ እኔ ብዙ ጊዜ እንደዚህ ግጥም እንደምችለው ሁሉ ብቻዬን ስሆን ዜማ exercise አደርጋለሁ። ግን በቃ ይሄ የስጋዊ ህይወትሽ የኑሮ ሩጫ የማያደርስሽ ነገር አለ ሁሉም ቦታ ላይ አይደል? ጥበብ እርስ በርሱ የተሳሰረ ነው። ስነ ግጥም፣ ይሄ አጫጭር ልቦለድ የምንለው፣ ረዣዥም literature ኦች፣ ጋዜጠኝነት፣ ስዕል፣ ሙዚቃ፣ እነዚህ ሁሉ እርስ በርሳቸው ተመጋጋቢ ናቸው እና አንድ ቆንጆ ገጣሚ ወይ ደግሞ አንድ ጥሩ ደራሲ የፊልም script ሊጽፍ ይችላል፣ የሙዚቃ ግጥሞችን ሊጽፍ ይችላል፣ ዜመኛም ሊሆን ይችላል። ግን አንዳንዴ ደግሞ የህይወት መስመሮች ይዘው የሚሄዱት አቅጣጫ አለ አይደል? ለመኖር ስትል ገንዘብ ለማግኘት ስትል በሌላ direction ኦች ምናምን ትሄዳለህ እንጂ ይሄ ጥሞናው ኖሮኝ ወይ ደግሞ ራሴን ሰብሰብ አድርጌ ወደ እንደዚያን ነገር በመጣ ዜማ ላይ የሚሳካልኝ ይመስለኛል።
ግን የሆነ ነገር
ወደፊት ደግሞ የተደረገ
ሞክረህ ታውቃለህ?
ማለት አትችልም? የሆነ ነገር ልታዜም ትችላለህ። የሰው ዘፈን ሊሆን ይችላል፣ የምትወደው ሙዚቃ።
አሁን እንግዲህ ከኔ በላይ ፍሬመን የሚወድ የለም። ግን የካቻምናው ህመም ያምናው
እባክህ።
ያምናው በሽታዬ
በሽታዬ ተቀሰቀሰብኝ ዛሬም ትዝታዬ ሳስብ ሳሰላስል አለሜን ስነጆ
ዛሬ መምጫ ይዘነጋኝ
ዞሬ ዞሬ ከዛ
ደግሞ እያልን እንሄዳለን ማለት ነው።
ወይኔ ሄድኩኝ። ሙሌሳ እንዴት ነው ሙዚቃ ላይ ያለ አመለካከት?
ሙዚቃ እወዳለሁ። ያው ግጥምም ስለምገጥም ሊሆን ይችላል። ግጥምና ዜማም እሰጣለሁ አልፎ አልፎ ለተወሰኑ ሰዎች። ግን
ብቻ ሳይሆን አንድ ዜማን የተጠየቅከው ወደዛ ወደዚህ እንዴት ነው ነገሩ?
እንዴት ነው? እስኪ እንደው የበዓል ቢሆን ደግሞ more ደግሞ በጣም አሪፍ።
በላለሁ እና አስነካና
አበባ አበባ መስቀሉ አበባ አበባ መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።
አበባ መስቀሉ ለኛ በራ፣ አበባ ለኛ በራ፣ በቀራንዮ ጎልጎታ ጠላታችን ተመታ።
ቀራንዮ ጎልጎታ ጠላታችን ድል ተመታ። ታዲያ ይህን የመሰለ ነገር ሊያመልጠን ነበረ።
Oh nice።
እስካሁን ጨዋታችን እንደወደዳችሁ ተስፋ እናደርጋለን። ክቡራን ተመልካቾቻችን እንኳን አደረሳችሁ በድጋሚ ጨዋታችንን ቀጥለናል። ቅድም ስናወራ ያው ሙዚቃ ወዳለሁ ብላል። የኤፍሬም ታምሩ በጣም አድናቂ ብትሆንም አጠቃላይ ሙዚቃ ትወዳለህ። ከመውደድም አልፎ ለሙዚቃ ግጥም ሰጥተሃል። አይቻለሁ አንድ ቦታ ላይ ቴዲዮ ላይ እትቱ ይመስለኛል እትቱ የሚል ግጥም ሰጥተዋል።
እትቱ። አዎ
እና እስኪ አንተና hip hop ን ምን አገናኛችሁ? አንድ ገጣሚ ሲጀመር ገጣሚና የሙዚቃ ግጥም ራሱ ይለያያል።
አዎ አዎ
የ hip hop ግጥም ሲሆን ደግሞ የበለጠ ይለያል። እንዴት ነው እዛ የገባው?
ከቴዲዮ ጋር ያገናኘን ያው actually መጀመሪያ ላይ እኔ ሰጥቼው አልነበረም። ምንድን ነበረ happen አድርጎ የነበረው? የሆነ ቀን ወደ ቤት እየሄድኩኝ ምሳ ሰዓት ላይ እየሰማሁኝ እያለ፣ ሙዚቃ እየሰማሁኝ እያለ፣ እስቲ ቆይ አዲሱን አልበም ላድምጠው ምናምን ብዬ ከላይ የምትለዋ ሙዚቃ እየሰማን ከብስሬ ጋር ነበር የዘፈኑት። በጣም ደስ ብሎኝ፣ በጣም energy ያለው ዘፈን ነው ምናምን፣ ግጥሞቹም ደስ ይላሉ። በቃ በጥሩ quality ነው የመጣው ልጅ ምናምን ብዬ ደስ ብሎኝ፣ ሁለተኛውን ደግሞ የሰማሁኝ ያለ አብሬ መዝፈን ጀመርኩኝ።
ይህን ግጥም የት ነው የማውቀው?
አዎ በጣም ነው shocked የሆንኩት። እንዴ ምናምን ብዬ ወደ ጥግ ቆምኩኝና እንዴ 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 ነው ያልኩት ሶስት ጊዜ በእውነት። ከዛ immediately ማህበራዊ ሚዲያ ላይም አጋራሁት። ማለት ያለኔ ፍቃድ ነበረ። በጣም ብዙ ሰዎች react አደረጉበት። በዛ ሰዓት ላይ ቴዲዮም ዋትሳፕ ላይ ደወለልኝ እና ሰዎች የኔ ግጥም ነው ብለው ሸጠውልኝ ነው ምናምን ምናምን ነገር አለኝ። ከዛ እኔም ያው ልጁንም የሆነ ማለት ነገሩን ማጦዝ አልፈለኩም። ከዛ ከእሱ ጋር አወራን። የዘፈን ክሊፑ ላይ እንትኑን credit ኡን ምናምን አስተካከለ። ከዛ ነገሩ በዛ ተቋጨ። ግን እሱ አስተምሮኝ የሄደው ነገር ነበር። ገባ ምንድነው አስተምሮኝ የሄደ ነገር? ስራዎቼ ማህበራዊ ሚዲያ ላይ famous ቢሆኑም፣ ማለት የሚካኤል ስራዎች ምናምን ቢባሉም፣ ግን authorized በሆነ መንገድ በወረቀት ተሰንደው መቀመጥ አለባቸው እነዚህ የተበታተኑ ግጥሞች ወደሚል ብርታት አመጣኝ። ነገም ሌላ ሰው ብድግ ብሎ ወይ ሊዘፍናቸው ነው ወይ የኔ ግጥም ነው ሊላቸው ነው እና እያንዳንዱን ሰብስቤ የፀሐይ እግሮችን እንድትመጣም አንድ energy የሆነኝ እሱ ነው።
በቴዲዮ ሙዚቃ ተነስተ ማለት ነው።
አዎ እና for the future ግን በጣም ብዙ ሰዎች እየጠየቁኝ ያሉ ነገር የሙዚቃ ግጥም ትችላለህ ነው የሚሉት።
ስለዚህ እንደ በጎ መነሻ ሆነ፣ ሳታስበው ቢመጣም ሳትፈልገው ያለ ፍቃድ ቢመጣም እንደ መነሻ ሆነዋል ማለት ነው።
እንደ በጎ መነሻ። አዎ ሁሉ ነገር ለበጎ አይደል እንዲል ቃሉ ትላለህ።
በጣም በጣም።
እውነት ነው። የ copyright ነገር እዚያ እንግዲህ በጣም አሳሳቢ፣ ብዙም ሲደከምበት ግን ውጤት ያላመጣ ነገር ነው። እያንዳንዱ ሰው የአእምሮ ውጤቱን በጣም የደከመበትን ስሜቱን ያጋራበትን በተለያየ መንገዱ አሁን ሙዚቀኞች
እኔ አንዴ እኮ ልንገርሽ ምን ሌላ እንዳጋጠመኝ ታውቂያለሽ? ፌስቡክ ላይ አንድ ሰው mention አደረገኝና ገብቼ ሳይ የኔን ግጥም በራሱ ስም ድብን አድርጎ ጽፎ ከዛ ፓ ምናምን ሲሉት አመሰግናለሁ ደግሞ ይላል።
እኔ ሰዎች የሚለጥፉት ትንሽ እኔ እንትኑ አይደለም ያንተ ስለተወደደ ይሆናል። ማንኛውም ሰው ግጥሙ ሲወሰድበት በቃ ጥሩ ግጥም ስለተወሰደ ነው የኔ ነው ብሎ የሚለጥፈው አካል ነው የሚያሳዝነኝ።
በጣም ከባድ ነው።
ያንን ለምንድን ነው በተደበቀ ስም ነው። አንዳንዱ ደግሞ ፊታቸውን እያሳዩ በራሳቸው ስም ግልብጥ አድርገው ምናምን ይጽፋሉና እሱ ነገር ትንሽ አንዳንዴ ይገርማል። ስለዚህ የመጨረሻ የምታስተላልፈው መልእክት ካለ፣ እንኳን አደረሳችሁ የምትለው ነገር ካለ እና የመውጫ ግጥም አንድ አንብበን እንለያያለን።
እሺ ያው እንግዲህ ለመላው የኢትዮጵያ ሕዝብ ከዳር እስከ ዳር ያለ ዘር፣ ያለ ብሔር፣ ያለ ጎሳ ሳንነጣጠል ሁላችንንም እንኳን ለመስቀል በዓል በሰላም አደረሰን ማለት እፈልጋለሁኝ። 2017 ላይ ሁላችንም በቃ ዘወትር የደከምንባቸው ነገሮች ባይኖሩ ስል ነው የምመኘው። ያው እንግዲህ እንደ አጋጣሚ እድለኞች ሳንሆን ቀርተን በየዓመቱ ስንክሳሮችን አናጣም። እርስ በርሳችን በዘር፣ በሃይማኖት፣ በቃ በብዙ ነገሮች issue እያነሳን ልባችን የተከፋፈለበት፣ ጥላቻ የነገሰበትን ብዙ ጊዜያቶች፣ የሚያደክሙ ጊዜያቶችን አሳልፈናል። ይበቃል ነው የምለው። በቃ ይበቃል። እስቲ ደግሞ እንሳቅ፣ ትንሽ እንጫወት፣ እንኑር እና ከእግዚአብሔር እግዚአብሔርም ይሄን እንዲያደርግልን ነው የምመኘው እና በእውነት ይናፍቃል። አንዳንዴ ሰላም በጣም ይናፍቃል። በሰላም ደስ ያለን ቦታ ክልሎች ላይ ወጥተን ሰርተን መኖር ብንችል እንኑር እና እግዚአብሔር መልካሙን ያምጣ ነው የምለው።
አሜን።
አሜን በላ ኬሪውን ነው ዛሬ።
አሜን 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 አሜን።
በጣም እውነት ነው። ኢትዮጵያ ሀገራችን ያለችበት ዜጎቻችን በግራ በቀኝ በታች በላይ ያለው በጣም ብዙ አስጨናቂ ነገር ውስጥ እንገኛለን። በተደጋጋሚ ሁላችንም ልብ ውስጥ ያለው ብዙ ፍርሃት፣ ብዙ ስጋት ነውና ግን ሀገር ሰላም ሆነ ደግሞ እንዲሁ ቁጭ ብለን የዛሬ ዓመት መስከረም 17 መልካም ምኞት የምንመኝበት ግን ሰላምን አብዝተን እንዳሁኑ በቃ እግዚአብሔር ስጠን እንደምንልበት ሆኖ ሰላም ሰፍኖ እግዚአብሔርን የምናመሰግንበት ጊዜ እንዲሆን የእውነት ነው የምመኘው። ሀገር ችግሮች አዎ ቁጭ ብለን ተነጋግረን
ስልጡን civilized ሆነን የተሻለ በእውነት ይህን ያርግልን።
ለሙሌ ነው ምኞትህን ግለጽ። እንኳን አደረሳችሁ ዘመድ፣ ወዳጅ፣ ጓደኛ፣ ሀገር።
አጠቃላይ ለሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ። ያው ሰላም ለሁላችን ነው። ሰላም ለማንም አይደለም፣ የሚያስፈልገን ለራሳችን ነው። ሰላሙን በምድራችን ላይ ያምጣልን። ሰላም ከኛ ጋር ይሁን፣ እኛም ለሰላም እንትጋ። መልካም የመስቀል በዓል እንዲሁም መልካም አዲስ ዓመት አንድ ላይ ይሆንልን።
አሜን። እስከ መስከረም 30 ይቻላል ይቻላል።
ይቻላል።
2017 አዲስ ዓመት እንግዲህ አዲስ ዓመት እስከ መስከረም 30 ነው፣ ደጋግሜ ነው የምለው። ያው 17ኛው ቀን ላይ እንገኛለን። የመስቀል በዓልን እያከበርን ነው። ከዚህ በኋላ ባለው ጊዜ ኢትዮጵያ ሀገራችን ሁሉም ዜጎቿ በየትኛውም አካባቢ ያሉ ሰላም ሆነው ደስታ፣ ፍቅር፣ ተስፋ ይዘው ሰርተው የሚገቡባት ሀገር፣ ወልደው የሚስሙባት ሀገር እንድትሆን፣ ልጆቻቸው አድገው ደግሞ ፍሬ የሚያፈሩና ኢትዮጵያን ስም የሚያስጠሩ ወገኖቻቸውን የሚያከብሩ ኢትዮጵያን እንደው ያላትን ክብርና የነበራትን ዝና ያላትን ማማ የሚመልስ ትውልድ እንዲሆን የእውነት ነው የምመኘው። እግዚአብሔር ኢትዮጵያን ይባርክ።
አሜን አሜን። አይገርምም? ትናንት ፀሐይ ወጣች ደመናውን ገፋ። እንዴት እንደፈራው እንዴት እንደሰጋው ትዝታችን ከስሞ በኖ እንዳይጠፋ። ክረምት ነው ለኔ ክረምት ነው ላንቺ የትዝታችን በር። ያቺ ፀሐይ ወጥታ ስላንቺ ሳላስብ እንዴት ውዬ ልደር? አይገርምም እንዴት እንደፈራው ሰማይ ተሞሽሮ በባለ ነጭ ካባ በቆሎ እሸት ይዤ ቤታችን ስገባ የደመቀች አምፖል በቀይ መብራት ፍካት ታዛችንን ሞልታት በሚተለተለው ዕጣንና ከርቤ በዛ ሙቀት መሃል ዙሪያዬን ታጅቤ በዛ ላይ ከንፈሬን በአንቺ ተስሜ ምን እኔ ፀሐይዋ ባላያት ደግሜ እንዴት እንደፈራው እንዴት እንደሰጋው። ትናንት ፀሐይ ወጣች ይህቺ ምቀኛ አንሶላ ውስጥ ሆነን ዝናብ እየሰማን ተቃቅፈን ስንተኛ የነበረ ሀሳቤን ልትቀማ ልትነጥቀኝ ለትንሽ ነው ጌታ ከዚህ የሰወረኝ። ከዛ እንዴት እንደሳኩ እንዴት ደስ እንዳለኝ የፀሐይን አንድ አይን ባጥፊ ሲመታ የትዝታዬ ቋት ደመናው ሲረታ ወጣው ወጣው ስትል የልቤ ሲባትል ክረምቱን ልትፈጽም በጋውን አጽንታ ኮርታ ልትበረታ ፍቅሬን ልታስረሳ ትዝታዬን ልጥል አለው አለው ስትል ጀርባዋ ሲገረፍ በዝናብ አለንጋ ደሞ የምን በጋ በሚል አንድ ያለ ቃል ሲነረት አካሏ እርሱን እያሻሸች ስታፍር ስትሮጥ ስትሸሽ ወደኋላ እንዴት እንደሳኩኝ እንዴት ደስ እንዳለኝ በጋኔም ብቸኛ በክረምት ሰው አለኝ ይላል።
በጣም አሪፍ ያርግልን ያርግልን።
አሜን።
አሜን። ሙሌ ቅደም።
ልቅደም።
አዎ።
እሺ፣ ርዕስ ስጡት እናንተ። ጥያቄ ምልክት ነው።
እሺ
ያው እኔ ትንሽ ኮስተር አደርጋለሁ ግጥም። ሴትየዋ ጠባብ ዋሻ የምትፈራርስ በጥቅሻ፣ ትንሽ መደብ የማታስተኛ እንደ ልብ፣ ቁራሽ ቂጣ በመከራ የምትመጣ፣ ብዙ ልጆች መስራት ያልደረሱ እጆች፣ ግዙፍ ሀሳብ እስከ አርያም ጫፍ የሚሳብ ይዛ ትኖራለች ፈጣሪዋን እየለመነች አንዳንዴም እያማረረች። ፈጣሪዋ ግዙፍ ዓለም ምንም ነገር የማይጎድለው፣ ሙሉ ስልጣን ማንም የማይገድበው፣ ይቅር ባይ ልብ ቂም የማያውቅ ለበደለው ይዟል ይባላል። ሴትየዋ የተባለውን ሰምታ የተባለውን አምና ጩኸቷ እንደሚሰማት በፈጣሪዋ ተማምና በምሕረቱ የበደልኩትን ይምረኛል፣ በስልጣኑ ምለምነውን ይሰጠኛል እያለች ፈጣሪዋን እየለመነች አንዳንዴም እያማረረች ይኸው እስካሁን አለች። እናቷ እንዲህ ነበረች፣ አያቷም ድሃ ነበሩ። ከምቾት ጋር አልተዋወቁም የዘር ዘሮቿ በሙሉ። የዘር ዘሮቿ በሙሉ ከጥንት ጀምሮ እስከ ዛሬ ልመናቸው አልተቋረጠም፣ እንባቸው ግን አልታበሰም፣ ኑሯቸው አልተለወጠም። ፈጣሪዋ የሴትየዋ ልመና አልተሰማውም እንዳንለው ያልተወራ ቃል የሚያዳምጥ ሰማይ የሚያህል ጆሮ አለው። ከዓይኖቿ የሚወርደው እንባ አይታየውም እንዳይባል እንኳንስ የአምሳያውን ፊት የጉንዳንን ልብ ያነባል።
ወይንም ኃጢአቷ በዝቷል ቂም ይዞባታል እንዳንለው የበደሉትን ይቅር የሚል እጅግ ሩሩ ልብ አለው ይባላል። ስለሚባል በሱ መፍረድ ይከብዳል። ቢባልም በሷ ለመፍረድ አይቀልም። ብቻ ሴትዮዋ ጨዋታዋን አተው እሱም ጨዋታው አይደንቀው፣ ማን ትክክል እንደሆነ ፈጣሪዋ ነው የሚያውቀው ይላል።
ደስ ይላል።
ክቡራትና ክቡራን ተመልካቾቻችን ከሚካኤል አስጨናቂና ከሙሉቀን ሰለሞን ጋር እንዲሁም ደግሞ እኔ ምስራች አጥናፍ ኢመደበኛ በሆነ ቆይታ አብረናችሁ ቆይተናል። ዓመቱና ዘመኑ እንዲሁም ደግሞ የመስቀል በዓል የምታተርፉበት፣ ሰላም የምታገኙበት፣ ሀገር ሰላም የሚነግስበት እንዲሆን እንመኛለን። መልካም በዓል።
እሰይ እልል በሉ ተገኘ መስቀሉ። እሰይ